በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ይቅርታው፣ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔዓለም አምላካችን ለአምላክነቱ እንደሚገባ ቸሪቱም አምላክ እመብርሃን ወላዲተ አምላክ እንደመሆኗ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከበዓላቱ በረከት ጸጋ ለሁላችንም ያሳትፈን። እንግዲህ ትምህርታችን እንቀጥላለን። ያው ከዛሬ ጀምሮ ዛሬና ሐሙስን መስተብቋቱን ሁለቱን እናያለን። ከዚያው አስከትለን በቀደም ካቋረጥንበት ሊቃውንቱ ከዚያ ቀጥለው የሚሉትን ማለት ነው። ከዚያ በኋላ ደግሞ እንግዲህ እንደ ፈቃዱ ሌሎች ቃላትን እንመለከታለን ማለት ነው። እንደተነጋገርነው ያው የእመቤታችን መዝሙሮችን እናያለን። የመስተብቁን ነገር ከማንሳታችን አስቀድሞ ልንመለከታቸው የሚገቡ ጉዳዮች አሉ። በተለይ ዛሬ በስንክሳር ትናንት የሰማችኋቸው እነ ቅዱስ እንጣዎስ አሞራዊ፣ እነ ቅዱስ ያዕቆብ ግብፃዊን የመሰሉ ቅዱሳን ዛሬ ቤተክርስቲያን እረፍታቸውን አክብራላቸዋለች ሰማዕትነታቸውን እና ትናንት ታሪኩን በብዙ ስለሰማችሁት በተለይ እንጣዎስ አሞራዊ በቤተክርስቲያናችን በተለይ በሶሪያና በግብጽ ምድር ስማቸው ከፍተኛ ሆኖ ከሚነሱት ከነ እንጦኒ ሐዲስ ወይም ከነ ቂሮስ ጋር በደንብ የሚነሳ ሰው ነውና አስቀድሞ ቤተክርስቲያንን በጣም የሚገፋ አይነበረም። መጥቶ ያው መቼስ አሕዛብ የሰለጠኑበት ስፍራ ሲሆን በጣም አስቸጋሪ ነውና የክርስቲያኖችን ቤት ከመዝረፍ አልፎ ቤተክርስቲያን ገብቶ የሚፈልገውን ይዘርፋል፣ የማይፈልገውን ደግሞ ያቃጥላል። እንዲህ ሲያደርግ ምዕመናን ሊመልሱለት አይችሉም፣ ምክንያቱም አቅሙ የላቸውም። ደጋግሜ እንደምነግራችሁ ሰማዕትነት ሁለት አይነት ነው። የሚገባና አንዳንዴ የማይመከር አይነት ሰማዕትነት አለ። ሰዎች በቆፈን በፍርሃት ቆፈን ተይዘው ወገኖቻቸውን ማዳን እየቻሉ አይታችሁ ከሆነ ዘመነ ሰማዕታት የምትለው ቤተክርስቲያን እስከ አራተኛው ክፍለ ዘመን መጀመሪያ አካባቢ ድረስ የነበረ ነው። ከክርስቶስ መድኃኒታችን ዕርገት ጀምሮ ዛሬ ያከበርነው ታላቁ እነ ቅዱስ ሄሬኔዎስ የነበሩበት ዘመን በሙሉ የሐዋርያውያን ዘመን የምንለው ሁሉ የሰማዕታት ዘመን ነው። ዘመነ ሰማዕታት አበቃ የሚባለው ያ መደበኛው ዘመነ ሰማዕታት በ313 ዓመተ ምህረት ሚላን ላይ በወጣው አዋጅ ነው። ዲዮቅልጥያኖስ ሞተ፣ አበደ። ከዛ መክስሚያኖስም ሞተ። ከዛ በኋላ ግን ሰማዕትነት ጠቅሟልም ጎድቷልም። የጠቀማቸው አሉ ለራሳቸው በገድላቸው ምክንያት፣ የጎዳው ግን በስመ ሰማዕትነት ክርስትና ከዓለም እንዲጠፋ ሆነ። እንድታውቁት የሚያስፈልገው ሰሜን አፍሪካ በጣም የታወቀ የክርስቲያን ምድር ነው። ግብጽ፣ ሊቢያ፣ ቱኒዚያ፣ ሞሮኮ፣ ሞሪታኒያ፣ አምስቱ አህጉር የሚባለው ጠቅላላው። ዛሬ ክርስቲያን ከግብጽ በቀር ፈልጎ ለማግኘት ትቸገራላችሁ አይደለም? በስመ ሰማዕትነት ክርስትናን አጠፉት። ይኸውላችሁ ገድል ሁለት አይነት ነው። አንደኛው ገድል ያንተ መጥፋት፣ ጠላቶች አንተን የሚያጠፉት እምነትህን ለማጥፋት ከሆነ አትጥፋላቸው፣ ተገዳደራቸው። ክርስትናን ለማጥፋት ከሆነ ዓላማው ለምን አንገትን ትሰጣቸዋለህ? አንድ እውነት እወቁ። በየትኛውም ሀገር ቆመህ ሙት የሚል ሕግ አለ። በክርስትናውም ብናመጣው ደጋግመን እንላለን። በክርስትና ስለ መገፋት የሚናገር ብዙ አንቀጽ አለ አይደል? ይሄም ቢመታ ይሄኛውን አዙርለት፣ አንድ ምዕራፍ አብሮ ሊሄድ ቢፈልግ ሌላ ምዕራፍ አብረው ሂድ፣ ስለሚያሳዳችሁ ጸልዩ፣ የሚጠሏችሁን ውደዱ፣ የሚረግማችሁን መርቁ ይላል አይደል መጽሐፍ? እንግዲህ አስቡ፣ ልብ በሉ። በነገራችን እስኪ ፍትህ እንነጋገር።
እዚህ መስመር ያላችሁ ወንበር ላይ ተቀመጡና እሱን ለእህቶች ልቀቁላቸው፣ ወንበሩን ልቀቁላቸው። እና እናንተ ከኋላ ነው እንጂ ክፍት ነው። ወንበሩን ወደዚህ ያድርጉት ወደ እህቶች። ለምን መሬት ላይ ይቀመጣሉ? ወንበር እያለ ትዝብቱን ተመልከቱት። ሰሞኑን ወንበር አይገኝም ነበር አይደለም? ሰው ትናንት እኔ ጌታችን በትንቢተ ሆሴዕ ምዕራፍ 11 ስትነሱ እንዳይመታችሁ ወንበሩ በትንቢተ ሆሴዕ ልባችሁን ወደዚህ አድርጉ። እንደሱ ፍትህ ይሆናል ብዬ ነው። ወንበር እያለ ለምን መሬት ላይ ይቀመጣሉ? እኔ ይገርመኛል። እሱ ብቻ ሰሞኑ ራሱ ሞላ በሚባልበት ቦታ ላይ አንዳንዶቻችሁ አንፈራጣችሁ ግራና ቀኝ ክፍተት ትታችሁ ትቀመጣላችሁ። ከእናንተ ሙቀት ለማራቅ ሰውን መሬት ላይ ታስቀምጡታላችሁ። በተለይ እዚህ አካባቢ የምትቀመጡ ልጆች እኔ ጎን አያችኋለሁ። እኔ ስራ ብዬ ጎትቼ አይደለም የምትጠጉ፣ ነውር እኮ ነው። ሲሆን የክርስቲያን ደንቡ ትንሽ እንኳ ቢሆን መሬት ላይ ሲቀመጥ ተው እንጂ ና እዚህ ተቀመጥ ብለህ ተነስተህ ልታስቀምጠው ይገባል። አለ አንፈራጠ መቀመጥ ምንድን ነው? ከብዳል እኮ። እና በእውነቱ ሕሊና ማጣትም ጭምር ነው። እግዚአብሔር በጥቃቅን ነገሮች እኮ ነው የሚታዘበን። በጣም በትናንሽ ነገሮች ነው የሚታዘበን። እወቁት። እንዲህ ማድረግ እየቻለ ለምን እኛ ሰፍቶን ወንበር አስቀምጠን እህቶቻችን መሬት ላይ ይቀመጣሉ? እና እግዚአብሔር በትንቢተ ሆሴዕ እንዲህ ይላል፣ አብዝቼ ብጠራቸው፣ ቃሉን ደጋግመን ስለምናገረው ታውቁታላችሁ። አብዝቼ ብጠራቸው አጥብቀው ከኔ ራቁ ይላል። ይህንን የሚመስል ደግሞ አለ። ነፍሱን ይማርና ጋዜጠኛ ደምሴ ዳምጤ አንዴ የዓለም አቀፍ ካልተሳሳትኩ የኦሎምፒክ ውድድር ላይ የረጅም የአጭር ርቀት ከሆነ የስፕሪንተሩ አላለም መስፈንጠሪያው ከሱ ተነስቶ ቶሎ መሄድ ያስፈልጋል። ከ100 ሜትር በ200 ሜትር አጀማመሩ ትንሽ መዘግየት አለበት። ከ200 በ400፣ ከ400 800 እያለ እና ከገጠር የመጣ ነው መሰለኝ ገና ፊሽካ ሲነፋ ወይ ጥይት ሲተኮስለት አሉ እንግዲህ እንደምታውቁት ያው ሁለት ሶስት ዙር ዞሮ ልቡ ፈሶ ይወጣል ምንጊዜም። ከዛ ይሄንን ስናቅ አሰልጣኙ እየጮኸ ቀስ በል ረጋ በል ይለዋል እና ሊሰማው አልቻለም። ስለዚህ እንረባረብ ብለን ጋዜጠኞችም ተጠጋንና ረጋ በል ረጋ በል ነው። ዞር ሲል እኛም እየሮጥን እየተከተሉ በዚህ እንዲህ መጣችሁ እንዴ እናንተ ብሎ በቃ የተወሰነ ዙር ብን ብሎ ሮጦ በቃ አቋርጦ ወጣ። እና አንዳንዴ ሰውን አታድርግ፣ ልክ ህፃን ልጅ አለ አይደለም፣ ህፃን እናቱ ትመጣና ምርጥ ምግብ ታቀርብለትና ሌላ የተከደነ ይሄን እንዳትበላው ትለዋለች። ህፃኑ መብላት የሚፈልግ የትኛውን ነው? የተከለከለው አይደለም፣ አታድርግ የተባለውን። ሰው ማለት እንደዛ ነው። እንዳትቀሩ ካልከው ይቀራል። ዛሬ አንድ ነገር ተመኝቼ ነበር፣ ለሁላችሁ መጽሐፍ ልሰጥ ነበር፣ ቁጥሩ አይሞላም። ስለዚህ አይቻል፣ ቁጥሩ አይደርሳችሁም፣ አጓጉል ነው እንጂ እንደዚህ ሰው ሲቀር የእግዚአብሔርን የሰማዩን ነገር ለማሳወቅ በምድራዊ ነገር እናደርገዋለን። ምድር ባለ ነገር እንደዛ እናደርጋለን። እና በእውነቱ ወደ ሰማዕትነት ጉዳይ እንመለስና እንዲህ አድርጉ፣ ይህን ቢመታ ይህንን ስጠው፣ ይህንን ቢጠይቅህ ይህን ጨምርለት የሚለው ኃይለ ቃል የጌታ ቃል ነው፣ ግን የታዘዘ ለግለሰብ ነው። ሰምታችሁኛል? ደጋግሜ የማስታውሳችሁ ለዛ ነው። ይህን ሲመታ ይህን ስጠው አለ። አንዱን ወንድምህን ቢገለው ሁለተኛውን ጨምርለት ይላል። እንደዛ ማለት ነው። ትልቅ እህትህን አስገድዶ ቢደፍራት ትንሽ እህትህን ጨምርለት ማለት ነው። እንዴት አድርገው ነው ታዲያ የዘመን ሰው እየተርጉ? አንዳንዱ ይሄ ከክርስትና ውጭ የሆነ ትምህርት ነው ምናምን ይላል። መጀመሪያ ደረጃ እንደዚህ የሚለው ሰው ክርስቲያን ነው? የት ያውቀዋል ክርስትናውን ሲጀመር? ክርስቲያን ቢሆን ኖሮ ቤተክርስቲያን ይሄ ሁሉ መከራ ሲደርስባት የት ነው ያለውስ? ተስቶት አንድ ቀን ከልቡ ስለ ኃጢአቱ አልቅሶ የማያውቅ ሰው ወጥቶ አስተያየት ለመስጠት ሲቸኩል ይገርመኛል። ስለዚህ ሰሜን አፍሪካ ውስጥ በስንፍና ነው ክርስትና የጠፋው። ሰዎች ሰማዕትነት እየመሰላቸው፣ በነገራችን ላይ ደግሞ ብዙዎቹ የሞቱት እያመለጡ ነው፣ በድፍረት አይደለም። እውነተኛ ክርስቲያኖች ቆመው መስክረው ነው የሚሞቱት። ስለዚህ የመጀመሪያው አማራጭ ሀገርንም ሃይማኖትንም መጠበቅ የመጀመሪያው አማራጭ ምንድን ነው? ከማንም አትድረስ፣ ከመጣ ግን ታገለው፣ አትሂድበት፣ አትሂድበት። ከመጣ ግን ራሻ ክርስትና እስካሁን ለምንድን ነው የቆየ? ከእግዚአብሔር ረዳትነት ጋር ስለሚታገሉ። አሁንስ ምን እያደረጉ ነው ያሉት? እየታገሉ። አሁን ተመልከቱ። አሁን ይሄ በተለይ ብሪታንያ የምትባል ቆሻሻ ሀገር አለች። አዝናለሁ። እዛ የመጣች ህይወታችን በጣም ቆሻሾች ናቸው። እኔ ታውቃላችሁ፣ የዓለም politics የሚቀዳው ከብሪታንያ ነው፣ ከዩናይትድ ኪንግደም ነው።
በጣም ቆሻሾች ናቸው ፖለቲሻኖቻቸው። እኔ በጣም ዓለም ላይ ምክንያቱም አሜሪካውያን አብዛኞቹ አይሪሾች አይደሉ የፖለቲካውን የተቆጣጠሩት። ከአሜሪካን 46 ፕሬዚዳንቶች መካከል አይሪሽ ያልሆነና ፕሮቴስታንት ያልሆነ አንድ ሁለት ሰው ነው የምታገኙት። እሱም አንዱ ጆን ኤፍ ኬኔዲ ነው። እሱንም በአደባባይ ረሽነውታል። እውነት ለመናገር አስቡ እንግዲህ፣ ምክንያቱም አውሮፓ ክርስትና እንደሌለ ታውቃላችሁ፣ ሸቀጥ ነው። አሜሪካን ውስጥ ክርስትና የለም፣ ሸቀጥ ነው። ክርስትና ወጣም ወረደም ትንሽ አለ ከተባለ ላቲን አሜሪካ ላቲናዎቹ የተወሰነ እና ምስራቁ አካባቢ የተወሰነ አለ። አፍሪካም አልፎ አልፎ በተለይ Egypt ላይ አለ። አሁን አስቡት የብሪታንያ ሚዲያዎች በተለይ ዴይሊ ሜል የሚባል ዓለማችን ላይ ቆሻሻ ነገር ዝም ብሎ ዓለም ላይ ቆሻሻ ነገሮችን ብትሰበስቡ ከዓለም ላይ ቆሻሻ ነገሮች የመጨረሻው ቆሻሻ ሚዲያ ማለት ዴይሊ ሜል ነው። በጣም የመጨረሻው ቆሻሻ። የሚገርማችሁ ነገር እኔ ያው በሚዲያ ስራ ምክንያት ሁሉንም ገጾች check እናደርጋለን። እንዴ አንድ ሚዲያ የሆነ እንደው ተስቶት አንዳንዴ ቢቢሲ የሆነ ጊዜ ተስቶት ጠቃሚ ነገር ይሰራል። ቴሌግራፍ የሆነ ጊዜ ይሰራል። እነ ዴይሊ ስታር ይሞክራሉ። ብቻ የሆነ ነገር እነ ሲኤንኤንም ቢሆን የአሜሪካ ደግሞ ቆሻሻው ትልቁ ቆሻሻ ሲኤንኤን ነው። ማለት የፕሮፓጋንዳ ቢያልቅባቸው ምንድን ነው የሚሉ? አሁን ትናንት የሰሩትን ዜና እያየሁኝ ፑቲን ሊሞት ነው ምን ይሏቸዋል። እኔ ደግሞ ስራዬ ብዬ መከታተል ገብቼ ቀይሩ፣ ፕሮፓጋንዳህን ቀይር፣ ዝም ብለህ ፑቲን ገና ገና ዋጋን ይሰጣል፣ ጠብቅ። ባለፈው ወንድማችን መምህር ፋንታሁን ፑቲን ለእኔ ሚካኤልን ይመስለኛል ብሎ ተናግሮ ብዙ ሰው እንዴት ነው ይላል። ደግ አደረገ። አንደኛ መብቱ ነው፣ የፈለገውን ቢናገር ይመለከታል። እውነት ለመናገር ሙሉን ነገር ሰዎቹ ዩቲዩብ ላይ ሲለጥፉት ያችን ርዕስ ያደረጓት ብዙ ሰው እንደሌላቸው ነው already እንጂ ሙሉ ሀሳቡ ያቺ ጠብታ ናት። ዋናው idea ው ሩሲያንና የሩሲያ ኦርቶዶክስን ለመከላከል ከዚህም በላይ ይኬዳል። ማወቅ አለባችሁ። አልሸባብን የራስ ሜዳ ላይ ነው መዋጋት ያለብህ፣ የራሱ ሜዳ ላይ ነው። እውነት ለመናገር በዚህ አሁን ካሉት ወቅለምቶች ይልቅ ነባሩ አይሻልም? ስለዚህ ሲባልስ የመለስ ዜናዊን ነፍስ ይማረው። ምክንያቱም ቢያንስ ጦርነቱ የት ነው የነበረው? እዛው የራሳቸው ሜዳ ነው። እንዴት ራስ ሜዳ ላይ አሸባሪ አስገብተህ ትዋጋለህ? እዛው ሄደህ ዋጋውን ትሰጠዋለህ እንጂ። እንዴ አሜሪካ ከነቆሻሻነቱ አይታችሁ ከሆነ ሽብርን የምትዋጋው ቤቱ አይደለም፣ የት ነው? እዛው ሄዳ ነው። ወጣም ወረደም እዛው ሄዳ ነው። ሁሉን ነገር ከሰው ሀገር ላይ በእግር ኳስ ጨዋታም አለ አይደለም? ማጥቃት መከላከል ነው ይባላል አይደለም? ሁሌ ጨዋታው መሆን ያለበት በአንተ አጋማሽ አይደለም፣ በዛኛው አጋማሽ ነው። በቃ ጥያቄ የለውም። እንደ ሀገር የምታስቡት እንኳ ማለት ነው። እና ሰማዕትነት ሲታሰብ እንድታውቁት የሚያስፈልገው ነገር ሰማዕት መሆን ያለባችሁ ሰማዕት ከመሆናችሁ በፊት እናንተ በመሞታችሁ ቤተክርስቲያን ትጠቀማለች። እሱን አስቡ። ጠቃሚ ከሆነ ተሰው፣ መኖራችሁና መታገላችሁ የሚጠቅም ከሆነ ግን ታግላችሁ ነው መሰዋት። ስለ ሀገርም ታግለ ነው መሰዋት፣ ስለ ሃይማኖትም ታግለ ነው መሰዋት እንጂ እንዲሁ ዝም ብለህ ቆመህ አይደለም። እንዲህ የሚል በዓለም ታሪክ ላይ የለም። ክርስትናቸውን ይዘው የቆዩ ሌሎችም እምነቶች ቢሆን የትኛውም እምነት ቢሆን በትግል ነው የቆየው። ይህን ማወቅ አለባችሁ። በትግል ነው የቆየው። ስለዚህ በትግል የቆየውን ክርስትና እያንጎላቸው አትየው ነው። የሰማዕትነት ነገር ከተነሳ ለዛ ነው እነ እንጣዎስ አሞራዊ ከሌላ እምነት መጥተው ገድል ተጋድለው መከራ ተቀብለዋል። ያንን እንዲያደርግላቸው ደግሞ ክርስቲያኖች መዓዛ ነበራቸው። ያኔ በእውነቱ ትልቁ ነገር መዓዛ ነበራቸው። ሁለተኛው የያዕቆብ ግብፃዊ፣ የያዕቆብ ግብፃዊ ላይ ደግሞ ስትመለከቱት ከዚያ ሽማግሌ ጋር ለሰማዕትነት ተጠርቶ ሲሄድ ሽማግሌው ሲያበረታው የተጻፈልልኛል። ቅዱስ ዮስጦስ ማለት የንጉሱ ልጅ ነው፣ ወይም በዲዮቅልጥያኖስ ፈንታ ነጋሲ እሱ ነበረም። እስኪ ተመልከተው፣ ይሄ የዓለም አንደኛ ንጉስ የሚሆን ሰው ነው። እሱ መንግስቱን ከናቀ እኛም በነገራቸው ላይ እኛ ለእግዚአብሔር ብለን የምንተው እኮ ብዙ ነገር የለንም። አንዳንዴ በተለይ ድሆች ነን። ሀብታም አለ እዚህ መካከል አንድ ነው ያለ አይደል? እንግዲህ ያው ዝም ብለን እኮ ሀብታም ሀብታም እንል እንዲመጣ ነው ይፈስልሃል። አሁን እንግዲህ ያውቀዋል። ሌላ ሀብታም አለ እኔ ያላየሁት ያለ በትኖ ጨርሷል። እኛ ድሆች ነን። እኛ ሀገር ሀብታም የሚባል ምንድን ነው? የሆነች ቆሸ መኪና ካለችው በቃ ስም ይወጣለታል።
ሀብታም ነው ግን እኮ መኪና አለው ነው አለቀ። ለዛ ነው እንጂ ሀብታም ማለት መኪና ያለው ማለት አይደለም። መኪና እኔ አሜሪካን ያሉ ልጆች መኪና እንግዛለሁት እንደው በእግሮ ከሚንቀሳቀሱ እኔ ሸከማት እንደሆነ እንጂ አሁን ጎንደር የት ልሄድበት ነው እንደው መኪና እንዲሁ እንኳን ቢያምር እንኳን ማለት ነው። ከዛ ሁለተኛ ደግሞ ቅንጦት እኮ ነው ብዬ ስላቸው ኧረ በ2000 በ3000 ዶላር እኮ እንገዛለን መኪና፣ ያው brand አይሁን እንጂ 2000 3000 ዶላር ነው። እንዲያውም 1500 ዶላር ሁሉ አለ ሰሞኑን አግኝቻለሁ አለችኝ። እንደሆነ አይ ራቴ እንደዛ ነው ብዬ ነው እንደዚህ እንዳታየው ብዬ ነው። ችግሩ ከዛ ገዝተህ ለማምጣት ግን እዚህ እስከምትመጣ ከተገዛበት 100 እጥፍ ታወጣለህ። ለምን ቀረጥ የሚባል አለ እንደምታውቁት ነው። እዚህ ስንት ላይ ሰቅለው የሚሸጡት ነገር እዛ በሀገሩ ላይ ሲሸጥ በጣም ዋጋው መጠነኛ ነው። ዋናው ትልቁ ነገር ምንድን ነው? እኛ የምንንቀው ብዙ ነገር የለንም እኮ። አንዳንዴ ድሆቹንን ስለ ክርስቶስ ጥቂቷን ነገር መተው ለምን አቃተን? ያስመሰግነናል እኮ። እንደዚያች እንደ ጸሪቀ መበለት እንደምትባለው ያቺ ጸሪቅ ያቺ ያላት እንድቃቂ ሳንቲም እንዳስገባቸው ለምን ከጉድለቱ አስገባች፣ ከተረፋት ሳይሆን ከጉድለታት ብሎ እና በሁለቱ ሰማዕታት ሕይወት ይህንን ማየት እንችላለን። ከዛ በተረፈው የአክራጥስ ትናንት ስንክሳር ላይ አልተጻፈም። ቅዱስ እንጣዎስ መከራ በሚቀበልበት ጊዜ አክራጥስ ትንሽ ወንድሙ ነውና እሱም በክህደት የነበረ ነው። የወንድሙን ተአምር አይቶ ተስቦ እሱም ሰማዕትነት ተቀብሏል እና እሱም ዛሬ አብሮ ይታሰባል። በመጽሐፍ ቅዱስ ማለት በስንክሳር ካልተጻፉ ታሪኮች መካከል አንደኛው በቤተክርስቲያን በጣም ትልቅ ስም ካላቸው ቅዱሳን አንዱ ቅዱስ ሄሬኔዎስ ነው። ጸረ መናፍቃን መዶሻ። በነገራችሁ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ታላቅ ሊቅ እና ሰማዕት ቅዱስ ሰው ድርሰት ታሪኩን አላገኘነውም። በእኛ ቤተክርስቲያን ከውጮቹ ነው የቀዳ ነው። በእውነቱ ግን ድርሰቱ ግን አለ። ሃይማኖታዊ ላይ ተመልክታችሁ ከሆነ ገና ሲጀምር ምንድን ነው የሚለው? ይቤ ቅዱስ ሄሬኔዎስ ኤጲስቆጶስ ዘኤዶም ረድኦሙ ወተላዊሆሙ ለሐዋርያት፣ የሐዋርያት ረድና ደቀ መዝሙርና ተከታያቸው የሆነ በኤዶም ላይ ኤጲስቆጶስነት የተሾመ ሄሬኔዎስ እንዲህ አለ። የመጀመሪያው ቃል ትገርማለች። የትምህርት ርዕስ ቢያደርጓት እንደምን ትጣፍጣለች። ኦሪት ወነቢያት ወንጌል ሰበኩ በክርስቶስ ከመ ውእቱ ተወልደ እምድንግል ይላል። በቃ ኦሪትም ነቢያትም ወንጌልም አንድ ነገር ነው የሚናገሩ ስለ ክርስቶስ የሚሰብኩ፣ እሱም ከማን እንደተወለደ ከድንግል ማርያም እንደተወለደ ይላል የቅዱስ ሄሬኔዎስ። ከዛ አይታችሁት ከሆነ ሃይማኖቱ በቅርብ ይኖር እንዲያው ዛሬ እሱን ነበር በሀተታ የሄሬኔዎስን ትምህርት ወይ አንድ ቀን ካስታወሳችሁኝ ትምህርት ሄሬኔዎስ ብሎ ሃይማኖት አባል ያለው ነው ቤት ከሚሄድ ብዬ ነው እንጂ ጥሬ ዞሮም ትርጓሜውም አለ እና ያስገርማል በጣም። የኢየሱስ ክርስቶስን የባህሪ አምላክ አስቡት። ይሄ ቅዱስ ሰው የተወለደ በ130 ዓመተ ምህረት ነው የተወለደው። የቅዱስ ፖሊካርፐስ ከተማ ከምትባለው ከሰርሚኔስ ነው። ሰርሚኔስ ማለት ዛሬ ኢዝሚር የምትባለው ጥንት ሰርሚኔስ የግሪክ ከተማ ናት። አሁን ግን ያው በኦቶማን ቱርክ ተወስዳ የቱርክ ከተማ ነች። የሚሏትም ኢዝሚር ነው። ኢዝሚርን የምታውቋት ነው በዛ ቴሌቪዥን ፊልም ነው አይደለም? ኢዝሚር ሲሉ እዛችን የተወለደ ፖሊካርፐስም የዚያች ከተማ ተወላጅ ነው። ታናሽ እስያ ነች እኮ ምክንያቱም ከሰባቱ አብያተ ክርስቲያናት አንዷ ነች ኢዝሚር በጥንት ዘመን ሰርሚኔስ የምትባል የነበረችው ማለት ናት። እና እዚያ ነው ተወልዶ ያደገ። ያ ማለት ሁለተኛው መቶ ክፍለ ዘመን ማለት በዚህ አረመኔ የሆኑ የአሕዛብ ነገስታት ጣዖት አምላኪዎች ክርስቲያኖችን የሚያሰቃዩበት፣ አንድ ሰው ክርስቲያን ነኝ ብሎ መናገር የማይችልበት፣ ስመ ክርስቶስ መጥራት የመስቀል ምልክት ማድረግ የተከለከለበት ዘመን ነው። ሁለተኛው በዛ ዘመን በጣም አረመኔ የሚባሉ ወይም የመናፍቃን አባቶች የሚባሉ የተወለዱበት ዘመን ነው እና ክርስትና ለመጥፋት ዳር ዳር እያለ ነበረ። በጣም ከባድ ጊዜ ነበረ እና በዚህ ጊዜ እስከ 156 ዓመተ ምህረት የሰርሚኔሱ ታላቅ ሰው ፖሊካርፐስ ነው። እንግዲህ የሰርሚኔሱ ፖሊካርፐስ ያረፈ በ156 ነው። ገና ከልጅነቱ ጀምሮ ይሄ ቅዱስ ሄሬኔዎስ የፖሊካርፐስ ደቀ ረድኦሙ ለሐዋርያት ሲል የ12 ሐዋርያት ማለቱ አይደለም። የማን ማለቱ ነው? የቅዱስ ፖሊካርፐስ ነው። ለምን የሚባል ፖሊካርፐስ እንደ ሐዋርያ ነበር የሚቆጠር። ምክንያቱም ከሐዋርያት መጨረሻ አረፈ የተሰወረውን ዮሐንስ ወንጌላዊን አግኝቶ ከሱ ተምሯል። ፖሊካርፐስ ከዮሐንስ ወንጌላዊን የተማረ፣ ቅዱስ ሄሬኔዎስ ደግሞ ከቅዱስ ፖሊካርፐስ ነው የተማረ እና የእሱ ተማሪው ነው። የፖሊካርፐስን ቅድስና፣ ንጽህና፣ ቅንዓት፣ ጥብዓት የያዘ አባት ነው ይባላል። 72 ዘመን ነው በዚህ ዓለም የኖረ። የተሰዋ በሰማዕትነት በ202 ዓመተ ምህረት ነው። የት ቢሉ ፈረንሳይ ነው የተሰዋ። ምክንያቱም በኋላ ከቱርክ፣ ከአሁኑ ቱርክ፣ ከጥንቱ ታናሽ እስያ ተነስቶ ፈረንሳይ ሊዮን የምትባል ከተማ አለች አይደለም? አለች አይደለም? ቢያንስ በኳሱ ታውቋታላችሁ። ሌላው ቢቀር አይደለም? ሊዮን የሚባል ክለብ አለ አይደለም? እንደነ ጁኒኖ ፔርናምቡካኖ አይነት ተጫዋቾች የነበሩበት ጎበዝ አይደላችሁ? እችን ታውቃላችሁ። ጁኒኖ ማለት ቅጣት ምት የሚችለው ታውቁት የለ? በደንብ ነው። ቢያንሱ ይታወቃል። ሊዮን ጥንት ኤዶም ነበር የምትባለው፣ ግን የአሁኗ ሊዮን ሳትሆን ሌላ ሰፋ ያለ ግዛት ነው። አሁን ያለችው ሊዮን ብቻ አይደለም፣ ግን አማካኟ እሷ ነች። እና ይልቅ ከጻፋቸው ድርሰቶች መካከል በጣም በጣም የሚደነቀው ጸረ መናፍቃን ወይም መድፍነ መናፍቃን የሚባለው ድርሰቱ ነው። ዛሬ ድረስ በመላው አብያተ ክርስቲያናት ይታወቃል። እኛ ጋር ከዚያ ተቆንጥሮ የመጣው ነው። ይሄ ቅድም ያልናችሁ ኦሪት ወነቢያት ወንጌል የሚለው። እና ይሄ ቅዱስ ሰው ሰማዕት ነው፣ ሊቅ ነው፣ ኤጲስቆጶስ ነው። ኤዶም የምትባለው ከተማ ነገራችሁ ላይ አፍራንስ፣ አፍርንጊ፣ ፈረንሳይ ጥንት በጣም ትልቅ፣ ሶስቱም ተመሳሳይ ስም ነው። በጣም ብዙ ቅዱሳን የነበሩባት ናቸው። ከተአምረ ማርያም እንኳ ከምንተርከው አንዱ ታስታውሱ ከሆነ አንድ ሰዓሊ በጣም እመቤታችን የሚወድ እና አንድ ቤተክርስቲያን ላይ የእመቤታችን ቤተክርስቲያን ተሰርቶ ስዕል ሳለልን ሲሉት በረጅም መሰላል ወጥቶ የእመቤታችን ስዕል ሳለ፣ በዚህ ወገን በዚህ ደግሞ ሰይጣንን ሳለው የሚሳልበት ቦታ ላይ እና የእመቤታችን ስዕል በጣም ነው ያሳምረው። ከዛ ዙሪያዋ ላይ አትክልት ገነት አምሳለ ገነት ሳለ የሰይጣን በጣም አክፋፍቶ ለካ ይህን ሁሉ ሲያደርግ ከኋላ ሆኖ ከርቀት ሰይጣን ያየዋል እና አበሳጭቶታል። እውነት ለመናገር እመቤታችን በትክክል አሳምሮ መሳል ይቻላል? በጣም ይከብዳል አይደለም? በዛው ልክ ሰይጣንን በትክክል አክፍቶ መሳል ይቻላል? አይቻልም። አብዛኞቹ ሰይጣንን የሚስሉት እኛን አስመስሎ ነው አይደል? የእውነቴን ነው። ሰይጣን ብለው የሚስሉት እኔ ምኑ ሰይጣን እንደሚመስል አላውቅም። ትንሽ ቀንድ ብቻ ስላለው ነው። ቀንድ ደግሞ አውሮፓ ውስጥ 14 ሴንቲሜትር ቀንድ ያለው ሰው አለ። ነገሩ ያው ሰውየውም ጭራ ቅብጤ ሳይሆን አይቀርም አለ ነገር አላበቀለም ቀንድ ግን እኛም ሀገር ትንሽ አለ። ጺምም ቀንድም ምንም ምንም እንደምታውቁት አንዳንድ ሴት ጺም ሲያወጣ ታውቃላችሁ አይደል? Mustache ይባላል። እዚህ አካባቢ ትንሽ ኢንዲያ ያለችው ሴትዮ ብታያት ግን ያው እኔማ ምን ጢም አለኝ ግን እኮራበታለሁ ምናምን ትላለች። የእኛ ሰው በጣም የሚያሳዝነኝ ነገር ቅድም አንዲት እህት ስለ ፌሚኒዝም ስለ ሴታዊነት በነገራችን ላይ the meaning of feminism በሌላ አነጋገር lesbianism ብላችሁ መተርጎም ትችላላችሁ። በጣም ቆሻሻ አመለካከት ነው። አንድ እውነት ልንገራችሁ፣ አሜሪካን የምርጫ መብት ለሴቶች መቼ እንደሰጠች እናውቃለን። አሁን ቅርብ ጊዜ ነው ለጥቁሮችና ለሴቶች። ኢትዮጵያ ንግስተ ነገስታት ዘውዲቱ ንግስት እያለች አሜሪካን ውስጥ ስሟን ረሳሁት፣ አንዲት ፌሚኒስት ነኝ የምትል ሴት ተደብቃ መረጠች ወንድ መስላ። ያ ሲታወቅ እስር ቤት ነው የጣሏት ወስደው። ለምን መረጥሽ ብሎ ለምን መሪ መረጥሽ ብሎ አስረዋታል። እኛ ኢትዮጵያ ውስጥ ግን ያኔ ሴቲቱ ንግስተ ነገስት ነበረች። ለእኛ ታዲያ ስለ ሴት መብት ሊያስተምሩን ይሞክራሉ። አንድ ልንገራችሁ፣ ሴት ስለሆናችሁ መከበር አትፈልጉ፣ ሰርታችሁ ተከበሩ። ባለፈው አንድ ነገር ነግሬያችኋል አይደለም? በእድሜ ዘመኔ የሚያምረኝ ነበር ተከብሬ ማየት ነው አይደለም? ሰው ሁሉ ይንቀኝ ነበር ሴት ስለሆንኩ ነው። የሚያስከብር ነገር ስለሌለን አይደለም? ስራ ያስከብርሃል በምድር፣ እግዚአብሔር ያስከብርሃል በሰማይ። ተከበር ካለ ትከበራለህ። ስራህን ስራ ዝም ብለህ በመጀመሪያ ደረጃ እኩልነት እኩልነት አትበል። እኩል መሆን ካማረህ ስራና እኩሉን ሰርተህ እኩሉን። በጣም አስቸጋሪ ነገር እኔ ማለት የፈረንጅ ቆሻሻ እኛ ላይ አመጥቶ ለመድፋት እኔ በአዋጅ ኢትዮጵያ ሴቶችን ስጨቁን ኖራለች። በየቤቱ ለተደረገው ነገር ሰዎቹን ጠይቃቸው፣ ግለሰቦቹን የምን አገባኝ። የሴቶች ሚኒስተር ይባልና ኃላፊ ማን ነው? ወንድ አይደለም? የምናምን ክፍል ኃላፊ ወንድ። አሁን ደግሞ በሰልን ብለው አይወላችሁ ኢትዮጵያን ሴትና ወንድ እኩል እናድርግ ብሎ ሚኒስትር ምናምን ግማሽ ግማሽ አለው አይደለም? ተጠቀምን። የሚሰሩ ሴቶችን 100% ያድርጓቸው። ማን ከለከለ? ጠቅላይ ሚኒስትሩ ሴት መሆን ትችላለች። ምን አገባን እኛ? ብቻ ይህ ስራ ስራውን። እኩልነት በስራ ነው፣ በፉከራ አይገኝም። በቃ ሰርተህ እኩሉን። ዝም ብሎ ከሜካፕ በቀር ሌላ ነገር የማያውቁ ሰዎችን ሚኒስትር እያደረጉ አይደል ሀገሪቱን የፈጇት። ሀገር እኮ ጂም ቤት አይደለም የምትመራው። ተው እንጂ ሴቶች እንኳን ሲታረዱ ድምጻቸውን የማያሰሙ እነዚህ ምንድን ናቸው?
ለነገሩ ስለዚህ ቆሻሻ ፖለቲካ ገብቶ መናገር አስቸጋሪ ነው እንዳልኳቸው። ያው ዞሮ ዞሮ ምንድን ነው፣ አንድ ሰው ደካማ ሰው ከሾመ ዞሮ ዞሮ ታዛዥ እየሾመ ነው። አቤት ወዴት ባይ እንጂ ስለ ስራው አይደለም ጉዳዩ። ገብቷችኋል? ለምሳሌ እዚህ እኔ ለምሳሌ እንደ ስራ አስኪያጅ ራሴን ብቆጥር ለምሳሌ ማንን ነው የምሾም? ታዬን አልሾመው። ለምን? አዳዲስ ሀሳብ ሊያመጣ ይችላል፣ ሊከራከረኝ ይችላል። እኔ የምለውን ብቻ አይደለም የሚቀበል። ገብቶሃል? ስሳሳት አይ ሊለኝ ይችላል። ስለዚህ እሱን አልሾመም። ማንን ነው መሾም ያለብኝ? ለምሳሌ እሺ እሺ የሚል ልጨኛ ማን አለ? ቱርኩ ትከራከራለህ? እንደ ምን መሰላችሁ? እንደዛ ነዋ። ስራ አስኪያጆች ወይ ማኔጀሮች ወይ ደግሞ የሀገር መሪዎች ከስንት አንድ ካልሆነ በቀር የሚሰራ አይደለም የሚፈልጉት። የእነሱን ቃል አሜን ብሎ የሚቀበል ነው። Challenge ካደረግካቸው ትባረራለህ። እንደው በዚህ ምሳሌ እናደረጋቸው ከተባለ ለምሳሌ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣን የለቀቀ ለምንድን ነው? ራሱ የሾመው ካቢኔ አንፈልግም አለው። ከዛ አንተ ካለቀቅ እኛ እንለቃለን ብለው ወጡ። አይ ብሎ እሱ እንግዲህ ወረደ። ዞሮ ዞሮ ያው ከሱ የባሰ ነው የሚመጣ፣ አንዱ ጅላጅል ደግሞ ይመጣል። ምን ለማለት ነው? እንዲያው ይሄ ከሴትነት ጋር ተይዞ እንደዚህ አይሁን ነው። አሁን ወደ ጉዳያችን እንመለስ፣ ሰዓቱን በጣም እንዳንወስደው። ለሁሉም ቅዱስ አባታችን ሄሬኔዎስ ዛሬ ዓመታዊ የእረፍት በዓሉ ነው። በ72 ዓመቱ በሰማዕትነት ያረፈበት ነው። ሌላኛው እናታችን ማን ነው? የእናታችን የቅድስት እግዚአብሔር ባለቤቷ የአቡነ ተክለ ሃይማኖት አባት ካህኑ ቅዱስ ጸጋ ዘአብ ያረፈው በዚህች ቀን ነው። ነሐሴ 17 ቀን ዛሬ ዓመታዊ የእረፍት በዓሉ ነው። ደገኛ ቅዱስ ካህን ነው። ታሪኩን እንግዲህ ከአቡነ ተክለ ሃይማኖት ጋር ወይ ምን ተርከውናል፣ ሰዓት ስለሄደብን ማለት ነው። ማርያም ድንግል መረከብኩኪን እንበልና ወደ ዕለቱ ትምህርታችን እናልፋለን። የዕለቱ ትምህርት አጭር ነው የሚሆነው። ቅድም የጀመርኩትን የፈረንሳዩን ጉዳይ ኋላ ተአምር ላይ እናነሳዋለን። የተአምር ስለሆነ እዚህ በፊትም አንስቼላችኋለሁ። እግዚኦ ቀባ ልበልና ብለን እሱን አድርሰን ወደ ዋናው ትምህርታችን እናልፋለን። በቸሩ መድኃኔዓለም በቸሪቱም አምላክ ስም በጋራ እንላለን። እግዚኦ ቀባ ለቤተ ክርስቲያን ቅድስት ማርያም ድንግል እመረከብኩኪ ሐዘነ ልብየ እነግረኪ በገዳምኑ ወበአታ በአሰስኩኪ እግዝእትየ ማርያም እፄውእ ስመኪ ቀዊመ ኀበ ሀሎኩ አስተርእኒ ገጸ ወበስለት የካዕበ ጽልዊ እዝነኪ። እንግዲህ ያው ጾሙ ሱባኤያችን ይለቅና ከዛ በመደበኛው እንዴት ነው የሚጀመር የሚለው እናያለን። መስተብቁዓት በጣም ብዙ ናቸው። ዛሬ እንደምታውቁት ለንግሥተ ኩልነን ወካዕበ ናስተበቍዕ ለመተርጎም ነው የምንሞክር። እንድታውቅ ተይ ወሬሽን ተይ። ያው ቃለ እግዚአብሔር ሲነገር ያወራ አንዱ ሱባኤ ማቅ ለብሶ አመድ ነስንሶ ይጹም ይላል። ትችያለሽ። ስለዚህ አፍሽን መሸከፍ ነው። እሺ፣ አዎ። ስርዓት እዚህ ነው የሚጀምረው። እኛ ልጅ እያለን ስርዓቱን ታውቃላችሁ። ከወላጅ ጋር አብረን እንመገባለን? አንመገብም። አብረን እንቀመጣለን? እንግዳ ሲመጣ ቤት እንቀመጣለን? አንቀመጥም። ስርዓቱ ብዙ ነው የነበረ። የጥንቱ ጥሩ ነው በብዙ ነገሩ። እንደ ትምህርት ርዕስ ንግሥተ ኩልነ የሁላችን ንግሥት የሚለውን ማንሻ እናድርግ። ምክንያቱም ወካዕበ ናስተበቍዓ ለንግሥተ ኩልነ ማርያም እምነ ወእሙ ለእግዚእነ ነው የሚለው። መጀመሪያ መስተብቁዕ ምንድን ነው? አስተብቅዖት ምልጃ ነው። መስተብቁዕ ማለት ምልጃ ነው በራሱ። መስተብቁዕ ማለት የምልጃ ጸሎት። መስተብቁዓት ብዙ ናቸው። በተለይ ሰዓታት ላይ ገና ከማንሻው ጀምሮ በእንተ ድውያን አለ። ስለታመሙት ቤተክርስቲያን ዘወትር ሰዓታት ላይ በእንተ ድውያን መስተብቁዕ አለ። በእንተ እለ ይነግዱ አለ። መንገድ ለሚሄዱ ለጎዳና ለመንገድ ሂያጆች አለ። በእንተ ሰላም አለ። ስለ ሰላም ይጸለያል። በእንተ ዝናማት አለ። ስለ ዝናም ይጸለያል። በእንተ ንጉሥ አለ። ስለ ሀገር መሪ ይጸለያል። ሌላም አለ። ከነዚህ ሁሉ በኋላ ዘግይቶ የሚመጣው መስተብቁዓት ዘግይቶ ከሚመጡት ሁለቱ ደራሲያቸው እነዚህን የምልጃ ጸሎቶች ስለ ገሌ ስለ ገሌ ስለ ገሌ እየተባሉ ስለ እመቤታችንና ስለ መስቀል የተደረሱ አሉ ሌሎች ድርሰቶችም። ይሄ የምናውቀው መስተብቁዕ ግን ርኩስ እስጢፋ የ15ኛው መቶ ክፍለ ዘመን ከሃዲ ለድንግል ማርያምና ለመስቀሉ ክብር አይገባም አልሰግድም ብሎ ባለ ጊዜ እግዚአብሔር ያደረበት ምስጢር የተገለጠለት ጻድቅ ሰው የኢትዮጵያ ንጉሠ ነገሥት አፄ ዘርዓ ያዕቆብ ድጋሚ ላለው እግዚአብሔር ያደረበት ሃይማኖትን ያቀና ለኢትዮጵያ ሞገስ የሆናት ጻድቅ ሰው አፄ ዘርዓ ያዕቆብ አሁንም ለሶስተኛ ጊዜ ላለው እግዚአብሔር ያደረበት ጻድቅ ሰው ንጉሠ ነገሥት አፄ ዘርዓ ያዕቆብ ነው የደረሰው። መስተብቁዕ ዘእግዝእትነ ማርያም እና መስተብቁዕ ዘመስቀል ለእመቤታችንና ለመስቀል ስለሚገባው ነገር ይህን ደርሷል። ዛሬ የምናየው የእመቤታችን ሲሆን ከአንድ ቀን በኋላ ደግሞ የመስቀልን ነው የምናየው። ዜማ አለው። አብራችሁ እያዜማችሁ ሂዱ ለማለት ሰዓትም አያስኬድንም። በዛ ላይ ብዙ ጊዜ የካህናት ነው። ካህን ነው የሚለው ከመሃል ላይ ጸልዩ ቅድመ ስዕላ የምትለው አለች የዲያቆኑ። ከዛ ቡርክት አንቲ ማርያም የምትለው ደግሞ የምእመን አለች። እና ሲጀምር ወካዕበ ናስተበቍዓ ለንግሥተ ኩልነ ልክ ከዚያ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ካለ በኋላ ወካዕበ ናስተበቍዓ ለንግሥተ ኩልነ ብሎ ነው የሚጀምረው። ከዚያ ማርያም እምኖሙ ለእግዚእነ ወረድ ብሎ ዲያቆኑ ካህኑ ምን ይላል? እለ ትነብሩ ተንሥኡ፣ እለ ትነብሩ ተንሥኡ ወእለ ታረምሙ አውሥኡ ማርያም በቃለ ስብሐት ጸውዑ። ከዛ ቁሙ አጽምዑ ተአምረ ድንግል ከመ ትስምዑ ሲል ዲያቆኑ ጸልዩ ቅድመ ስዕላ፣ ጸልዩ ቅድመ ስዕላ ለድንግል ለቅድስት ድንግል። ከዛ መርዓተ አብ ወእመ በግዑ። ከዛ የምእመናን ነው ቡርክት አንቲ ማርያም። እዚህ መጽሐፈ ሰዓታቱ ላይ ቡርክት አንቲ ማርያም ብሎ ሁለተኛውንም ቡርክት አንቲ ብሎታል። በወንበር ግን ውድስት አይደለ? አዎ፣ ውድስት አንቲ ማርያም፣ ሠናይት አንቲ ማርያም ወቡሩክ ፍሬ ከርሥኪ መድኃኔ ኩሉ ዓለም። እዚህ ላይ መድኃኔ ዓለም ብሎታል። ዜማ እንዲወስድ መድኃኔ ኩሉ ዓለም ቡርክት አንቲ ማርያም። ይሄ ምእመን ነው። ይበሉ ሕዝብ ትእዛዝ ስላለው ይበል ካህን፣ ይበል ዲያቆን፣ ይበሉ ሕዝብ እያለ ማለት ነው። እንዲህ እያለ ይሄዳል። ከዚያ ከታች ላቲ ይደሉ ክብር ወስብሐት ወለወልዳ አምልኮ ወስግደት። ይህንን አውቀው ችግር ለመፍጠር አንዳንድ ሰዎች ዘምስለ ወልዳ ብለው ቃሉን ለውጠውታል። ምን ለማስባል? ኦርቶዶክሳውያን እኮ ድንግል ማርያምን ያመልካሉ ለማስባል። ቃሉ የሚለው ምንድን ነው? ላቲ ይደሉ ክብር ወስብሐት። ከዛ ዘምስለ ወልዳ ሳይሆን ወለወልዳ አምልኮ ወስግደት። ድርሰቱ ይሄ ነው። ግን ዘምስለ ወልዳ ካለ ወለወልዳ ካለ ለልጇም አምልኮና ስግደት ይላል። ዘምስለ ወልዳ ማለት ከልጇ ጋር አምልኮ ይገባታል እንደማለት። እኛ እመቤታችን ወላዲተ አምላክ ብለን እንጂ አምላክ ብለን አይደለም የምናከብረው። ለሁሉም እሱ አለ። ከታች ጀምረን እየተመለከትን እንሂድ። ወካዕበ ናስተበቍዓ ዳግመኛ ይላል። አንድ ድርሰት ዳግመኛ ብሎ ከጀመረ ከዚያ የሚቀድም ምስጋና አለ ማለት ነው። ከዚያ የሚቀድመው ምስጋና ግን ተፈሥሒ ከአፄ ዘርዓ ያዕቆብ እረፍት 50 ዓመት 40 ዓመት በኋላ የነገሱት አፄ ናዖድ ናቸው። ማን ነው? አፄ ልብነ ድንግል ናቸው የደረሱት። ስለዚህ ወካዕበ ናስተበቍዓ ለተፈሥሒ ማርያም አይደለም። አፄ ዘርዓ ያዕቆብ ከዚያ በፊት ላመሰገኑት ምስጋና ነው። የትኛው ነው የሚለውን ለማወቅ አልተቻለንም። ምክንያቱም ንጉሠ ነገሥቱ በጣም ብዙ ምስጋና ነው የደረሱት። በጣም ብዙ ምስጋና የታወቀ እንኳ 11 መጽሐፍ አላቸው አይደለም? የታወቀ ንጉሠ ነገሥቱ አፄ ዘርዓ ያዕቆብ የደረሱት እና ወካዕበ ብሎ መጽሐፍ ከጀመረ ከዚያ በፊት ሌላ ምስጋና ዳግመኛ፣ ዳግመኛ ማለት የቀደመ ነገር ነበረ። ናስተበቍዓ እንለምናታለን፣ እንማልዳታለን፣ ወደ እርሷ እንጸልያለን ማለት ወካዕበ ለንግሥተ ኩልነ። አሁን ንግሥተ ኩልነ የምትለውን ቃል እንደ መነሻ ጥቂት ሐተታ እንስጥባት። መጀመሪያ ደረጃ እመቤታችን ንግሥት ስንላት ምን ማለታችን ነው? ብዙ ጊዜ አባቶቻችን በገዳም ሲጸልዩ ንግሥተ አርያም ይሏታል። አንድ። ሁለተኛ እመቤታችንን ንግስተ ኩሉ ዓለም ሚሏት አሉ። ሁለት። ሶስተኛ ንግስተ ፍጥረታት ሚሏት አሉ። አራተኛ ንግስተ እስራኤል አንቲ ገባሪተ ኃይል አጽራረን አጽድፊ ውስተ ግባ ሀጉል ትላላችሁ። ጠላታችን ጉድጓድ ውስጥ አየው እያላችሁ ይጣለው መድኃኒዓለም በእውነቱ ታባቱና ይጣለው ሰይጣን ስለሆነ ብዬ ነው። ስለዚህ ንግስተ እስራኤል ቢላት፣ ንግስተ ይሁዳ ቢላት፣ ንግስተ ዓለም ቢላት፣ ንግስተ ኩሉ ዓለም ቢላት፣ ንግስተ ፍጥረት ቢላት፣ ንግስተ አርያም ቢላት ሁሉም ምስጢሩ አንድ ነው። እንየው። የአርያም ንግስት አላት። አርያም ማለት ልዑል የሆነ የእግዚአብሔር ዙፋን ነው አይደለም? በአርያም ከልጇ ጋር ነግሳ ስለምትኖር ማስረጃው ምንድነው? ወተቀውም ንግስት በየማንከ፣ በእግዚአብሔር ቀኝ በልጇ ቀኝ በንግስና ስለምትኖር። ሁለተኛው ንግስተ ኩሉ ዓለም አለ። ኩሉ ዓለም ሲል የትኛውን ማለት ነው? ዓለማት ስንት ናቸው? ስንት ናቸው? ተናገሩ እንጂ። 20 አይደለ? ምን ተሽከረከራለህ? 20 በል አንተ አለ መጀመሪያ ያልክ 20 በል። አሁን ለይ ዓለማተ እሳት ስንት ናቸው? ጎበዞች 9። ጆሮአችሁ ይቆጥራል ማለት ነው። እሺ ዓለማተ መሬት ስንት ናቸው? 5። እሺ ዓለማተ ነፋስ ስንት ናቸው? ቆየ 9ና 5 ሲደመር ስንት ነው? 14 ነው። ዓለማተ ማይ ስንት ናቸው? እስኪ ቁጠሯቸው። ዓለማተ ማይ የሚባሉት የቱ የቱ ናቸው? አንደኛው ከላይ እግዚአብሔር ያስቀመጠው ከጠፈር በላይ ያለው ሐኖስ የሚሉት አሉ። ደግሞ ሌላ አለ፣ ሌላ ስም አለው። ሐኖስና ጠፈርን የሚያያይዙ አሉ፣ የሚለዩአቸው አሉ። ጠፈር የብርሃናት መመላለሻ ነው። ያ ከሆነ ሐኖስ በላይ ያለው ውሃ ነው። ከዚያ ሁለተኛው ውሃ የት ነው ያለው? ከመሬት በታች። ሶስተኛው ውሃ የት ነው ያለው? ከምን? እንዴት ዋላችሁ? ትምህርታችን ስነ ፍጥረት ሆነ እኮ። ከላይ አንድ አለ አለን አይደል? ሁለተኛው ውቅያኖስ አለን አይደል? ሶስተኛው ከምድር በታች ያለው። አራተኛውስ ከበርባሮስ በታች ያለው ነው። ታውቃላችሁ? ታውቃላችሁ አታውቁም? አሁን እንዲህ ብዬ አስተማርኩ ሰው እውነት ነው ይመስለዋል። ብዙም አይደላችሁ። ከበርባሮስ በታች ውሃ አለ እንዴ? እንዴት ብሎ ይኖራል? አይኖርም፣ የለም። ስለዚህ ያ ከሆነ የተረፈውን ቁጥር ትይዛለች። በእርግጥ ዓለማተ ማይን 4 ዓለማተ ነፋስን 2 የሚያደርጉ አሉ። ዓለማተ ማይን 3 ዓለማተ ነፋስን 3 የሚያደርጉ አሉ። እንዳልኳችሁ አቆጣጠሩ እንደ ቤተ ጉባኤ ይለያል። ለሁሉም ንግስተ ኩሉ ዓለም ማለት የዚህ ሁሉ ለማለት ነው። አንድም ሰማይም በራሱ ዓለም ስለሆነ ሰማይ ላይ ስንት ዓለም ነው ያለ? 7 ዓለም ነው ያለ በራሱ። ምክንያቱም ሰባቱ እንግዲህ ዓለማተ እሳት የምንላቸው ከዓለማተ 7 ከ9ኙ ሰባቱ ሰማያት ናቸው። እነሱ በየራሳቸው አንዳንድ ዓለም ናቸው። በጥቅሉ ደግሞ አንድ ዓለም ይባላሉ። እመቤታችን ንግስተ እስራኤል ከተባለ እስራኤል ምን ማለት ነው? ህዝበ እግዚአብሔር፣ የህዝበ እግዚአብሔር ንግስት። እመቤታችን ንግስተ አይሁድ ቢላት ጌታ ንጉሰ አይሁድ ይባላል አይደል? አይሁድ ማለት ምዕመናን ማለት ነው። እመቤታችን ንግስተ ምዕመናን ናት። ከዚህ ሁሉ ጋር አይዞች ልቀሚያት አሁን የተደፋች ኩታራው አንቺ። አዎ እያዳመጥሽ ጆሮሽን ይዘሽ እንግዲህ በዚህ እናድርገው። ቢመታም ወንዱን ይሻላል አይደል? ትችሉታላችሁ። እመቤታችንን አጼ ዘርዓ ያዕቆብ ምን ማለት መረጡ? ንግስተ ኩልነ፣ የሁላችን ንግስት አሉ። አሃ የሁላችን ሲሉ ምን ማለታቸው ነው? መናፍቃንን አሕዛብን መጨመራቸው ነው ወይስ አይደለም ትለኝ እንደሆነ አንድም መጨመራቸው ነው፣ አንድም መጨመራቸው አይደለም ይላል። ስተረጉም እንደዚህ ትለዋለህ። አንድም መጨመራቸው ነው። ለምን? የመናፍቃን ንግስት ናት እመቤታችን። እንዴት? በግድ። እንዴት ዋላችሁ? አሚሩ አሁን ብዙ ደስ አይለንም አይደል? ግን ጠቅላይ ሚኒስትርነቱ ለኛም ነው አይደል? እንዴት? በግድ። ምንድነው የሚባል? ለአጤ ምኒልክ አዝማሪ ያለውን አልሰማችሁም? የዳኘውን አሳየው በግድ እንበል እስቲ ተው፣ ለሁሉም እሱ በአድዋ ጦርነት የተባለ ነው። ዋናው ትልቁ ነገር አንድ ሰው በሀገር ላይ ከነገሰ ወደድከውም ጠላኸውም ምንህ ነው? ንጉስህ ነው። የትም አትደርስም። ስለዚህ ንግስተ ኩልነ ሲል የሁሉም ማለቱ ነው። እንዴት? በግድ። አንድም እነሱን ትቶ በእናንተ እንግሊዝኛ exclude አድርጎ ለእኛ ነው። ኩልነ ማለቱ እኛ በማለቱ ታውቋል። የምናምንባት ሁሉ ንግስታችን ናት። ታዲያ እመቤታችን ንግስታችን ናት ብላችሁ ታምናላችሁ? ምነው ዝም አላችሁ? የእውነት መልካም። በግድ ነው በውድ? በውድ። ታዲያ እመቤታችን ድንግል ማርያም እኛ ላይ ነግሳለች ወይስ በአፋ ነው? አሁን ለምሳሌ ሰውየው የአፋ ነው፣ በውስጣችን አልነገሰም አይደል? ምኒልክ በውስጣችን አለ አይደለም? አዎ፣ የጥንት አባቶቻችን በልባችን አሉ። እሱ እንኳን ሌላ ቀዳማዊ ኃይለ ሥላሴም አሉ። ይሻሉናል መቼም አይደል? ይሻሉናል። አሁን ካለው እሳቸው መልአክ ናቸው። አፄ ኃይለ ሥላሴ ኧረ መድኃኔዓለም ነፍሳቸውን ይማር። በሳምንት አንድ ቀን ሁልጊዜ ስለሳቸው ጸሎት እናደርሳለን። ለምን እንደሆነ ታውቃላችሁ? አብዛኞቹ የምንጠቀምባቸው መጽሐፍ እሳቸው ናቸው ያሳተሟቸው። ስለዚህ ለምሳሌ መዓዛ ቅዳሴ ላይ አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ አባ ጊዮርጊስ ዘሀገረ ጋስጫ ጸሎታ ወበረከታ ወምሕረቱ ፍቅሮ ላይ የሀሉ ምስለ ነፍሰ ንጉሥነ ቀዳማዊ ኃይለ ሥላሴ እንዲህ ሳንል አናልፍም። እሳቸው አሳትመውልን ለምንድን ነው ሳልጠራቸው ማለፍ? ብዙ በቃ መልካም ነገር ሰርተዋል። የበለጠውን ምኒልክ፣ የበለጠውን ኢያሱ፣ የበለጠውን ዮሐንስ፣ የበለጠውን ፋሲል፣ የበለጠውን ዘርዓ ያዕቆብ፣ ዳዊት፣ ናኦድ፣ ልብነ ድንግል ገላውዴዎስ ሰርተው፣ የበለጠውን እነ ላሊበላ፣ የበለጠውን እነ ካሌብ ሰርተውታል። እነ አብርሃ አጽብሃ ሰርተውታል። አሁን ጥያቄው የሁላችን ንግስት ስንል የኛ ንግስት የአፋ ነው የውስጥ ነው ጥያቄው። እንደሱ ለማለት እመቤታችን ያደረችባችሁ መሆን አለባችሁ። እሱ ነው ጥያቄው። እመቤታችን ፍጹም ለፍቅሯ የተገዛችሁ ቃሏን የምትፈጽሙ፣ የእመቤታችን ቃሏ ማለት በዮሐንስ ወንጌል ምዕራፍ 2 ቁጥር 5 ኩሎ ዘይቤለክሙ ግበሩ የሚላችሁን ሁሉ፣ የጌታን ትእዛዝ ሳይጠብቁ ጌታ ነግሶብኛል ማለት ይቻላል? አይቻልም። ስለዚህ ዛሬ ምክራችን ምንድን ነው? እመቤታችን ድንግል ማርያም እንድታድርብን፣ እኛ ላይ ዘውትር እኛ ጋር እንድትኖር፣ ዘውትር ነግሳብን እንድትኖር ጥረት ማድረግ አለብን። ውዳሴዋን ቅዳሴዋን በፍቅር መድገም ማገልገል አለብን። ታማኝነት ሊኖረን ይገባል። ፈቃዷን መፈጸም አለብን። ፈቃዷን ደግሞ ነግሬያችኋለሁ አምስት ነገሮች ብዬ። ፈቃዷ የቅዱሳንን ጎዳና እንድትፈጽሙ ነው። ዓላማ እንድትይዙ፣ ዓላማ እንድትይዙ፣ እምነት እንዲኖራችሁ። አንድ ደግ ሰው አለ እላችሁ የለ? እሺ ልተው። አንዳንዴ ትርፍ አንዳንዴ ለምን መሰለች ቀንቼ ነው። አንዳንዴ እግዚአብሔር በዚህ ዘመን አንዳንድ ሰዎችን ሲያመሰግን እንዳመሰገነ ስታውቁ ደግሞ ያመሰገናቸው ስለ እምነታቸው ሲሆን ይገርማል። ምን ቢጸኑ ነው እንደኛ ሆነው ከኛ የተለየ ምንም ነገር ሳይኖራቸው እንደዛ ጸንተው ስታዩ ብቻ እንዲያው ቸሪቱ መብራን ለሁሉም እንደዚህ ያለውን ሀብት ለእኛም ትስጠን። ለሁሉም የሁላችን ንግስት በአፍአ ሳይሆን በውስጥ እንድትሆንልን ቸሩ መድኃኔዓለም ይርዳን። አሁን ድርሰታችንን እንቀጥል። ድርሰቱን መተርጎማችን ማለት ነው፣ የኛ ያስመሰል ነው። ወካዕበ ናስተበቍዓ ለንግሥተ ኩልነ፣ የሁላችን ንግስት የሆነች እመቤታችን ዳግመኛ እንለምናታለን፣ እንማልዳታለን። ማርያም እምነ፣ ይሄ እኮ የመጽሐፍ ቃል ነው። እምነ ጽዮን ይብል ሰብእ፣ ሰው ሁሉ ምን ይላል? ማርያም እምነ አለ አፄ ዘርዓ ያዕቆብ። መጽሐፍ ነው፣ ሊቅ ማለት ይሄ ነው። እናታችን ማርያም ወእሙ ለእግዚእነ የጌታችን እናቱ። ይሄ እስከምን ቃለ ወንጌል ወይቀውማ ኀበ መስቀሉ ለእግዚእ ኢየሱስ እሙ። በጌታ እግር ስር መጀመሪያ ማን ቆማ ነበረ? እናቱ። በዮሐንስ ወንጌል 19:25 ላይ። ወመድኃኒነ ኢየሱስ ክርስቶስ፣ ይህም መድኃኒታችን ኢየሱስ ክርስቶስ ነው። ንስእል እንለምናለን፣ ወነሐስስ እንሻለን፣ ናስተበቍዕ እንማልዳለን፣ ወንዌድስ እናመሰግናለን። አሁን ጸሎት ውስጥ ያለውን ነገር አፄ ዘርዓ ያዕቆብ እንዲህ ያስተምሮናል። ምን አለ? መለመን፣ መሻት፣ መማለድና ማመስገን ምንድን ነው ልዩነቱ ብለህ ጠይቅ። ንስእል ለራሳችን፣ ወነሐስስ መሻት ነው። አንድ ሰው መሻት ኖሮት አይደል የሚፈልግ? ናስተበቍዕ ለሌላ ሁሉ። ምክንያቱም አስተብቆት ቅድም ከጸሎት ይልቅ ለምን ይቀርባል ብለናል? ለምልጃ ይቀርባል። ለሌሎችም ቢሆን ለወገኖቻችን ወንዌድስ ጸሎት ምን ይኖረዋል? ምስጋና ይኖረዋል። ወንዌድስ ስላለው ግን እቤ ታምሪሃ ብዙሃ፣ የታምሯን ገናንነት እናመሰግናለን። የቾማ እናት ለመጸባኦት ንጉስ፣ ያሸናፊው የንጉሱ እናት ናትና። ቅድም ንግስት ብላት የለ፣ አሁን ደግሞ ምን አላት? የንጉሱ አሸናፊ የሆነ ንጉስ። ቀጥሎ እለትነብሩ ተንሥኡ አለ። የቅዳሴውን አመጣ። በቅዳሴ ጊዜ ድውይ ካልሆነ ማንም ሰው እንዳይቀመጥ ተብሏል አይደለም? ድውይ የሆነ እንደሆን ግን ይቀመጣል። ታዲያ ዲያቆኑ ሲያነቃቃ ምን ይላል? የተቀመጣችሁ፣ አዎ የተቀመጣችሁ ተነሱ ይላል። አበው ሲተረጉም ምን ይላሉ? ባለፈው ታስታውሳላችሁ ቅዳሴ ላይ እለትነብሩ ተንሥኡ ሲል እንዲህ ብሎ የሚጸልዩ አበው ብዬ ያልኳትን ትዝ የሚለዋል። አዎ ጎበዝ ናቸው። ተቋጥሮ የለ ስርዓተ ቅዳሴ የተማራችሁ በኋላ ማን ነው አንዱ እናንተ መካከል አይ ፍሬ እያፈራ ነው ቅዳሴ ሰዓት እንደዚህ እንደዚህ ስራ ሲጠብቁ አየን አንዳንድ ሰዎች አሉን። አሁን ግን ረስታችሁታል። ደግሞ ቅድም መጣ እንዲቱ እናንተ ብጤ ሞኛ ሞኝ ስርዓተ ቅዳሴ ላይ ልጠይቃለች። 15 ሳምንት ልቤ የፈሰሰው የአንድ ታዳምጪ ነው እንጂ እጅ እዛ ስሚ እዛ ማዳመጥ ነው እዛ ያልተወሳ ካለን መጠየቅ። ከኃጢአት መቀመጫ መነሳትን ከበደል መኝታ መንቃትን ትንሣኤ ሕሊናን ትንሣኤ ልቡናን ስጠኝ ሲሉ አበው ሰማ ነበር። ዲያቆኑ ለትነብሩ ተንሥኡ ሲል ሁልጊዜ የተቀመጣችሁ ተነሱ። ለዚያ ነው ከኃጢአት መቀመጫ ተነሱ ማለቱ በመንበረ ኃጢአት በኃጢአት መቀመጫ ላይ የተቀመጣችሁ ከኃጢአት መቀመጫ ተነሱ ይቅርባችሁ። የኃጢአት መቀመጫ ምን ማለት እንደሆነ ታውቃላችሁ? ኃጢአት ተስማምቷችሁ መቀመጫ ማለት ሰው ተስማምቶ ዝርፍጥ የሚልበት አይደለም። ኃጢአት ተስማምቶ ብሎ በቃ ዝርፍጥ ብሎ የተቀመጠበታል እንደ ዙፋን። አታደርጉት፣ ዙፋን ይቆርቁራችሁ፣ ተነሱ። ከዚያ ሁለተኛው አራተ ዝንጋኤ ይለዋል። የመዘንጋት የበደል መኝታ ላይ የተኛችሁም ተነሱ፣ ትንሣኤ ልቡናን ትንሣኤ ሕሊናን ገንዘብ አድርጉ ሲለን ነው። እለተነብሩ ተንሥኡ አለ። አሁንም ደራሲው ወለ ታረምሙ አውስኡ። በነገራችሁ ላይ እዚህ ሰዓታት ላይ የተጻፈውን በሙሉ አንዳንዱ ሰው የአባ ጊዮርጊስ ነው፣ ሁሉ የአባ ጊዮርጊስ አይደለም፣ አብዛኛው ነው የአባ ጊዮርጊስ። ምክንያቱም አንድ ሰው ይሄኛውን ወካዕበ ናስተበቍዐን የአባ ጊዮርጊስ ብሎ ሲያስተምር ስለሰማሁት ብዬ ነው። ለሁሉም የተቀመጣችሁ ተነሱ በማለት ግን አባ ጊዮርጊስ ማን ነው አፄ ዘርዓ ያዕቆብ ምን አለ? ወለ ታረምሙ አውስኡ። ቅዳሴ ጊዜ ንፍትፍት ብሎ ቁጭም ይላል። ደግሞ አንዳንዱ ማን ነው ዛሬ ጧት ያናገረኝ? የሉም እንግዶች ናቸው የሄዱት። በነገራችሁ ላይ የሄዱት እንግዶች መድኃኔዓለም ቸሩ የጸጋውን ልብስ ያልብሳቸው። አንተ ረጅም አለህ አይተሃል አይደለም? እግዚአብሔር ይስጣቸው። ከውጭ ሀገር ለሱባኤ ነው የመጡ፣ ሌላ ምን ምክንያት የላቸው። በማያውቁት ሀገር እኔ በጣም ገርሞኛል። ኢትዮጵያ ለመጀመሪያ ጊዜ ነው፣ አያውቋትም። እንደምታውቁት የት ሊሆኑ እንደሚችሉ መገመት ትችላላችሁ። ያው ከኢትዮጵያ ውጭ የኢትዮጵያ አንገት የነበረችው ሀገር አሁንም አንገት ናት። በእርግጥ ነግሬያቸዋለሁ። እግዚአብሔር ሁለት ሀገር አያውቅም። ኤርትራም ኢትዮጵያም ለእግዚአብሔርና ለእመቤታችን አሁንም አንድ ናቸው። እንድታውቁት ይሄ እግዚአብሔር ነው፣ ይሄ አይደለም። አንድ ናቸው። ወደድክም ጠላህም፣ ወደድክም ጠላህም አንድ ናቸው። ለእግዚአብሔር አንድ ናቸው። ስማቸውን የፈለግክ ብለህ ጥራው። ብትፈልግ ሁለቱንም ኤርትራ ብለህ ጥራቸው። ብትፈልግ አቢሲኒያ፣ ብትፈልግ ቶኔቶር፣ ብትፈልግ የአጋዚያን ሀገር ብለህ የፈለግከውን ጥራው። ኢትዮጵያ ከሚለው ከሆነ ችግርህ ብዬ ነው። አንድ ነው። በቃ እመቤታችን አስራት ስትቀበል አብራን የተቀበለችው እንኳን ያ ሱዳንም እዚህ ነው፣ ኬንያም እዚህ ነው፣ ጅቡቲም እዚህ ነው፣ ሶማሊያም እዚህ ነው። ቀኑ መጥቶ ደግሞ ይሆን ይሆናል፣ ማን ያውቃል? ነፍጠኛ በለኝ ደግሞ መሰለኝ፣ ችግር የለው በምንም ብሎ ይመጣ ይሆናል፣ ማን ያውቃል? አይቻልም አትበሉ አይደለም የሚል ሳይንሱ፣ ግን የቃሉ ወንጌል ነው እንደዛ ያለን ሳይንስ አይደለም። እና እኔ በባዕድ ሀገር በጣም አስቸጋሪ እኮ ነው። እና ይህን ሁሉ ልብስ እንግዲህ ብንቆጥረው ስንት ይሆናል? እኔ በጣም ገርሞኛል። እግዚአብሔር ይስጣችሁ። አስበው ለማን አሉ? ለአብነት ተማሪ አሉ። እና ልብሱ ሳወጣው እቺ ስለኔ በሆነች፣ አሁንም ሲወጣ እቺ ስለኔ በሆነች፣ በጣም ይገርማል። እኔ በጣም ነው የገረመኝ በእውነቱ። መርቀናቸዋል። መድኃኔዓለም የጸጋውን ልብስ ያልብሳቸው፣ መንግስተ ሰማያቱን ያውርሳቸው። እዚህ ልጅ አንድ ልጅ ተወልጅና ልጄ ረበሸኝ ምናምን እያልሽ ጉባኤ ትቀሪያለሽ። ከአውሮፓ ጫፍ ሁለት ልጅ ይዘው አይደል ሙሉ ጉባኤ ሲሳተፉ የነበረው። በቃ ጉባኤያችን ምን ሆነ? አልፎ አልፎ ድምፅ እንሰማ ነበር አለ። ምን ተጎዳን? እኔ ይገርመኛል። ለምን ታመካኛላችሁ? ይሄ ለእናንተ ትምህርት ይሆናችሁ በእውነቱ። እና እንዲያው አጋጣሚ ተነስቶ ነው ወደ ጉዳያችን እንመለስ። ምን ብለውኝ ነው? አዲስ አበባ ሰው ምመኑ ጎበዝ ነው፣ ተሰጥኦ ይመልሳል። ግን ደግሞ በጣም ስለሚጮሁ ሴቶች የካህናቱን መስማት አቃተን።
ይሄማ ነውር ነው። ምመን በለው ቀስ ብሎ ነው መጮህ ያለበት። የእናንተ ልሰማ ነው እንዴ? ልነሳ ተው እንጂ የእውነቴን ነው። ዋ አትበል፣ ቀስ ብለህ ጩህ። አሃ ለምን መሰላችሁ? ሰው አሰምቶ የሚጮህ ለምን ነው ታውቃላችሁ? እወቁልኝ ነው። ምክንያቱም የአዲስ አበባ ሰንበት ተማሪ ዲያቆኖች ምናምን እየሰበሰቡ ተሰጥኦ ያስተምሯቸዋል። ከዛ ሙያው ምንድነው? ወይ ገብታ ትላለች፣ ካልሆነ ደግሞ ዲያቆኑ ሳት ያለ እንደሆነ ኧረ ትላለች፣ ለመተቸት ማለት ነው። ምን አውቀሽ ነው? አንቺም እኮ ሲሉ ሰምተሽ ነው። ያስተማረሽም እኮ ሲጮህ አሳስቶት እንደሆነ ምኑን አውቀሽ ነው? ግን አዲስ አበባ ሴት ሁሉን ማለት አይደለም፣ ብቻ አልፎ አልፎ እንደዛ እና ስትጮሁ ተሰጦ ተቀበሉ። ምክንያቱም ምን እያለ ነው? ወለታረምሙ አውስኡ፣ ዝም ያላችሁ ምን በሉ መልሱ፣ ተሰጦም መልሱ እያለ ነው እኮ። ስለዚህ ተንሥኡ ለጸሎት ሲል እግዚኦ ተሳሃለነ፣ ሰላም ለኩልክሙ ሲል ምስለ መንፈስከ፣ ዲያቆኑ ጸልዩ ሲል አቡነ ዘበሰማያት መድገም፣ ጸልዩ ካለ ዲያቆኑ አቡነ ዘበሰማያት አለው ትእዛዝ ነው። ስለዚህ ተሰጦን መመለስ ያስፈልጋል። ዝም ያላችሁም መልሱ፣ የተቀመጣችሁ ተነሱ፣ ዝም ያላችሁም መልሱ አለና ታዲያ ምን ብለን እንናገር ካለ መጀመሪያ በቃለ ስብሐት ማርያምሃ በቃለ ስብሐት ጸውዑ፣ እመቤታችንን እያመሰገናችሁ በምስጋና ቃል ጥሯት አለና ቁሙ አለ። ቁሙ ወአጽምዑ አድምጡ ተአምረ ድንግል ከመ ትስምዑ፣ የእመቤታችን ታምር ትሰሙ ዘንድ። አፄ ዘርዓ ያዕቆብ በዚያ ዘመን ታምሯን እጅግ አክብሮ ነበር። ከዚያ ይበል ዲያቆን፣ ዲያቆኑ ይቀበልና ጸልዩ ቅድመ ስዕላ ለቅድስት ድንግል፣ በቅድስት ድንግል ፊት ጸልዩ፣ በስዕሏ ፊት። መርዓተ አብ ይችውም የአብ ሙሽራ ወእመ በግዑ የበጉ እናት ይላታል። ከዚያ ምዕመናን ይበሉ ሕዝብ ባለው መልሰው ምን ይላል? ቡርክት አንቲ ማርያም፣ ድንግል ማርያም ወይ ምንድን ነሽ? ቡርክት ነሽ። መርገመ ስጋ መርገመ ነፍስ የሌለብሽ፣ በረከተ ስጋ በረከተ ነፍስ እያማለድሽ የምታሰጭ ነሽ በል ይበሉ ሕዝብ። ውድስት አንቲ ማርያም ውድስት በኀበ ሰብእ ወመላእክት በኀበ ካልእ ፍጥረትም ይላል። እመቤታችን በሰማይም በምድርም በመላእክትም በሰውም በእንስሳትም በአራዊትም በካልእ ፍጥረትም የተመሰገነች ናት እና ውድስት አንቲ ማርያም በዚህ ሁሉ የተመሰገነች ነሽ። ሰናይት አንቲ ማርያም በጎ ነሽ ይላል። የሰው በጎ አለው። ቅዱሳን በጎዎች ናቸው። አሁን በጎ የምንለው ሰው በጎ ብናደርገት በጎ ይመልሳል። ብዙ ጊዜ የምትወዷቸው እንዴት አይነት ሰዎች ናቸው? ለእናንተ መልካም የሚያደርጉላችሁ። አሁን እናንተ በጎ ናችሁ? እንዴት ብሎ በጎ ይኮናል? እመቤታችን የምትወደን ምን አድርገንላት ነው? አረ ንገሩኝ። አሁን እንደዚህ እየለፈለኩ ስለ እመቤታችን እናገራለሁ አይደለ? ምን ያደርግላታል? ጥቅሙ ለማን ነው? ለኛ። ግን ደግሞ እኛ ለተጠቀምነው እንደገና ደግሞ እናት ልጇን ልጄ ሽልማት አለ ብላልኝ ትለዋለች። ለማን ነው የሚበላ? እሱ ደግሞ ምን ይላል? አልበላልሽም። እኛ ብሎ ምንድን ነው? ተው እንደ ወይዘሮ ካንከ ነፍሳቸውን ይማር። ኩበት ለቀማ ስንሄድ ድሮ ልጆች እያለን እዛ ወደ ገጠር ስንሄድ ቁርስ ላይ እንጀራ በርበሬ ይቀርባል። እኛ ያው ትንሽ ሽሮ ቀባቀባ ትደረጋለች በርበሬ። እኔ አልበላልሽም ይሄን ምናምን ኩበት ላመጣልሽ እኮ ነው። ብላ። እኔ አልበላልሽም ይሄን ተው። ወጥቶ ሲሄድ ስሙን ብጠራ ታውቁታላችሁ። ይቅር ለነገሩ ዛሬ ስሙ ስለተቀየረ አታውቁት ይሆናል። እመኛው ይላል። ማታችን ናት የምትቆይ እንዳትረሱ። አያቱ ናቸው። አያት ያቀብጣል ይባላል አይደል? ወይ ድንቄ ማቅበጥ እንኳንም በአያት አላደግን። እኔ አያት ሲባል እሳቸው ነው ትዝ የሚሉኝ። አያት ስላላሳደገኝ ያው በመልክ አይቻቸዋለሁ እንጂ ያው ብዙ በቅርብ አላውቃቸውም። ለሁሉም በጎ ሲባል በእውነቱ የእውነቱ በጎ ሰናይት ርግብ አይደለም የምንለው? በጎይቱ ርግብ ዘወትር በጎ ዘወትር በጎ ለዘላለም በጎ የሆነች እመቤታችን ናት። ሰናይት አንቲ ማርያም አለና ወቡሩክ ፍሬ ከርስኪ መድኃኔ ኩሉ ዓለም፣ የዓለም ሁሉ መድኃኒት የሆነው ልጅሽ መድኃኔ ዓለም ምንድን ነው አለ? ቡሩክ ነው። ምን ማለት ነው? መርገመ ስጋ መርገመ ነፍስን ያጠፋ፣ በረከተ ስጋ በረከተ ነፍስን በቸርነቱ የሚያድል ማለት ነው። ይበል ካህን ንዑ ንስግድ አለ። ኑ እንስገድላት ለእመቤታችን፣ ወንግነይ ላቲ እንገዛላት፣ እንለማመጣት የሚል አንቀጽ ይገኛል። በዚህ እንለማመጣት ለምን አለ ቢሉ መለማመጥ የሚለው ቃል ሁልጊዜ ክፉ አይነት ቃል አይደለም እኮ አይደል? መለማመጥ ምንድን ነው? አንድ ሰው ይቅርታ እንዲያደርግላችሁ የሆነ ነገር እንዲያደርግላችሁ ራሳችሁን ዝቅ እሱን ከፍ አድርጋችሁ መጠየቅ ነው እኮ።
በጣም ክፉ ቃል አይደለም መለማመጥ እኮ አይደል? አዎ፣ ተጋኔ ላቲ በሚለው ያመጣል። ተገዛላት ይላል እግረ መንገዱን። ኑ ንትፈሳህ፣ ኑ ደስ ይበለን፣ ወንትሐሰይ ባቲ፣ ሐሴትን እናድርግ በእመቤታችን ይላል ደራሲው። ይሄውም ከምን ጋር ይናጸራል? ቅዱስ ጳውሎስ ሁልጊዜ በጌታ ደስ ይበላችሁ ባለው በእመቤታችን። በነገራችሁ ላይ ባለፈው አንድ ደግ ሰው፣ አንድ ሰው ምን አለኝ፣ ይሄ አንድ ደግ ሰው የምትለው ግን ማን ነው? እኔ የማላውቀው አንተ ጋር በጣም ብዙ ዓመት ኖሬያለሁ። አንተ ካየኸውማ ምን ደግ ይሆናል ወንድሜ? አንተ ልታውቀው አትችልም። አንተ ታዲያ ምን ሆነህ ያወቅኸው ብትለኝ እኔ አይደለሁም ያወቅኩት፣ እሱ ነው ያወቀኝ። ገብቶሃል? ተረድተህ ከሆነ ማለት ነው። እና አንድ ደግ ሰው፣ አንድ ደግ ሰው ስል የትም ፈልገህ አታገኘውም። ባለፈው እዛ ጉባኤ ነግራችኋል። ጉባኤ ይመጣል፣ አብሮ ቁጭ ይላል። ለመሀል ምን ታደርገዋለህ? እና ምን አለኝ፣ በጣም ከፋኝ። ብዙ ነገር ብዙ መከራ ደርሶበታልና ቸሪቱም አምላክ ለምንድን ነው ግን ፈቃዴን የማትፈጽሚልኝ እና ደስ የማታሰይኝ? ፈቃዱ ምን እንደሆነ ታውቃላችሁ? አንድየውን በረሃ መግባት፣ እዚህ ስራ አለው ጉዳይ ስላለው በዚህ አካባቢ አይጠፋም። እና ምን ደስታ ትፈልጋለህ? ከአንተ ጋር ዘወትር አለሁ፣ ዘወትር በቀኝህ አለሁ። ከዚህ በላይ ምን ደስታ ፈልገህ ነው? እጹብ ነው በእውነቱ፣ እውነቷን እኮ ነው። ከዚህ በላይ ምን ደስታ አለ? በደጁ ከመኖሩ ላይ ምንድን ነው? ብዙ ጊዜ እግዚአብሔር የምንለምነው እኮ ቅራቅንቦ ነው። የበለጠውን ይዘን ቅራቅንቦውን ስላላገኘን እናማረዋለን። ከዚህ በላይ ምን ስጦታ አለ? እስቲ በእኔ ደስ ይበልህ እንዳለችው አይነት ነው። በእውነት በእመቤታችን ለመደሰት መድኃኔዓለም ቸርነቱን ያብዛልን። አዎ ኑ ንትፈሣሕ ወንትሐሠይ፣ ኑ በእርሷ ደስ ይበለን ሐሴት እናድርግ ካለ በኋላ እስመ እመ አምላክ ይእቲ፣ እንዴ የአምላክ እናት እኮ ናት አብራን ያለችው። በድንግልና ክልኤቲ አምላክን የወለደችው በሁለት ወገን ድንግል ሆና ነው። ዛቲ ይእቲ ትንቢቶሙ ለነቢያት፣ ነቢያት ትንቢት የተናገሩላት ምሳሌ የመሰሉላት ሱባኤ ቆጠሩላት እኮ እሷ ናት። ሞገሰ ስብከቶሙ ለሐዋርያት፣ የሐዋርያት ይኸው ምቀኛ መብራት እግዚአብሔር የአምላክ እናት እሷ የወለደችው መድኃኔዓለም የሰጠው ጉሮሮ አለ አይደለ? ይሰማል አይደል? በደንብ ነዋ። ሞገሰ ስብከቶሙ ለሐዋርያት፣ የሐዋርያት የስብከታቸው ሞገስ እሷ ናት። ሞገስ ሆናቸው ነው ወንጌልን ለዓለም ያዳረሱ። እሞሙ ለሰማዕት፣ የሰማዕታት እናታቸው። ስለምን እናት ይላታል ቢሉ እናት ለልጇ ምሳሌ እንድትሆን ልጅ እናቱ እንዲከተል መከራን ተቀብላ አብነት ምሳሌ ሆናቸው አድርጋለችና እመቤታችን እሞሙ ለሰማዕት። አንድም የሰማዕታት እናታቸው አለ። ልጅ መከራ በደረሰበት ጊዜ እናት ናት ገርማ የምትንከባከበው አይደለም። መከራ ሲደርስባቸው እርሷም እየወረደች መላእክትንም እየላከች ከመከራው ታድናቸው ነበርና። ወእኅቶሙ ለመላእክት፣ ይሄ የማይከረምንበት ርዕስ ነው። የመላእክት አዎ በንጽህና የምትመስላቸው አንድም የምትበልጣቸው። ከዚያ ምን አለ? ላቲ ይደሉ ክብር ወስብሐት፣ ለእርሷ ምን ይጋባል? ክብርና ምስጋና። ክብር ሲሉ እንዴት ነው? ወላዲት አምላክ ዝም ብሎ ተርታ ክብር አይደለም። እመቤታችን እንደ ነቢያት አይደለም የምናከብራት፣ እንደ ሐዋርያትም አይደለም፣ እንደ ጻድቃን፣ እንደ ሰማዕታት፣ እንደ ካህናትም አይደለም የምናከብራት። ከዚህ ሁሉ በላይ የአምላክ እናት ብለን። ወስብሐት ምስጋና ይገባታል አለ። እንዴት ያለ ምስጋና! ውድስት አንቲ ስብሕት አንቲ ስንላት ወላዲተ እግዚአብሔር ቃል ብለን። የእመቤታችን ከምስጋና ሁሉ የሚበልጥ ምስጋናዋ የእግዚአብሔር እናት ማለት ነው። ገብቷችኋል? አረ ንገሩኝ። የእግዚአብሔር እናት በሉ እስቲ። የቅዱስ ቄርሎስ የእምነቱ መሰረት እኮ ነው። ምን አለ? የአክል ሃይማኖት አለ ወእምነት በቅድስት ድንግል። እንዲህ ያለ እምነት ይበቃል። በቅድስት ድንግል ማርያም ማመን እንዴት? ንሕነሰ ነአምን ከመ ድንግል ቅድስት ማርያም ኮነት ታኦዶኮስ ዝብሂል ወላዲተ እግዚአብሔር ቃል። እኛስ ቅድስት ድንግል ማርያም ታኦዶኮስ እንደሆነች እናምናለን። ይኸውም ሲተረጎም ምንድን ነው? የእግዚአብሔር እናት ማለት ነው። ይሄ እኮ ነው። ለዚያ ነው ላቲ ይደሉ ክብር ወስብሐት ወለወልዳ አምልኮ ስግደት፣ ለልጇ ግን ይላል ማምለክና እንደ ባሕርይ አምላክነቱ ሊሰገድለት ይገባል። እንዴት አለ? በምድር ወበሰማያት፣ በምድርም በሰማይም ለእርሷ የምናቀርበው ምስጋና ለእርሷ የምናቀርበው አምልኮት በምድርም ነው በሰማይም ነው። በባሕር ወበቀላያት በባሕርም በጥልቁም አለ። የትም ቢኮን የትም ቢኮን የእግዚአብሔር አምልኮ ድንግል ማርያምን ማክበር አይቀርም። የትም ቢሆን ዛሬ አላመሰግንም የሚል ይሄ አፈቆሻሻው መናፍቅ ቆሻሻ ምለው እየተሳደበ ስላቆሸው ነው። እየተሳደበ ታዲያ ሰዎች ምን ይላሉ? እንዲያውም በቀደም የመጣች አንዷ እንግዳ ወንድሜ ወደ ክርስትና ልቡ እንዲመለስልኝ ብዬ የእናንተን ትምህርት ላኩለት፣ ስድብ ትልክልኝ ብሎ ተቆጣኛለች። እኔም ተቆጣኋት። ለምን ላክሽለት? የእነንትናን ነው እንጂ ስብከት መላክ እች የምጣፍጠው ደስ ደስ ሲማት ብትለው አይደለም። ተግሳጽ የላት፣ ቁጣ የላት፣ ወዲህ ወዲህ የላት። ያችኑን ይሄ እኮ ማለት ከዛ ምንም ምንም ትለቃቅምና ሀተታዋን ችኮ ማለት እንደዚህ ማለት ነው። እየነቀፍኩት አለ። ጥሩ ነው፣ እሱም ጥሩ ነው። አንድ እውነት ልንገራችሁ፣ እኔ አልነቅፍም። የመናፍቅ አይሆን እንጂ የትኛውንም ስብከት አድምጥ፣ የእምነት ሕጸጽ አይኖርበት። ግን አንድ እውነት እወቁ፣ አንድ እውነት እወቁ። ስድብ የሚለው ሰውዬ ስድቡ የትኛው እንደሆነ አውጥቶ ቢያሳየኝ እኔ ወርቅ እሸልመው ነበረ። የት አግኝተህ ካላችሁ ለምኜም ቢሆን እገዛለሁ። ምኑ ነው ስድቡ? አቆሻሻ አፍ ስላልኩ ነው። እውነት ነው አይደለም? እንዴት ዋላችሁ? እንዲያው ሌላውን ተውትና ቅዱስ ጴጥሮስን ጌታ ሁር እምድኅሬየ ሰይጣን፣ ሰይጣን ከኋላ ሄድ ብሎ ሲናገረው ምን ተሰማችሁ? ነገሩኝ። ጥሬ ዘርም ሀተታም አለው። ጥሬ ዘሩ ለራሱ ለቅዱስ ጴጥሮስ እኮ ነው የሚያስተረጉም። ለምን? አነጋገሩ የሰይጣን ነውና አይደለም? ዋቀመ አዴርሃ ሰይጣን ላይ ለሰሎሞን አይደለም የሚለው ትርጓሜ ላይ አዴርን ምን ይለዋል? ሰይጣን ምን ማለት ነው? ጽሉ ባላንጋራ ይላል። ዛሬ የምናከብረው የቅዱስ ሄሬኔዎስ መምህሩ ቅዱስ ፖሊካርፐስ ነው አይደለም? በዘመኑ የነበረው መናፍቅ መንገድ ላይ ተገናኙ። ያም የምንፍቅና ተማሪዎችን አስከትሎ ይሄም የተቀዱስ ተማሪዎችን አስከትሎ እና ሰላም አላለውም፣ አልፎትን ሄደ። ለምን? የዮሐንስ ወንጌላዊ ተማሪ ነው። ምክንያቱም ወባሃሂ ጥቀ ይትበልዎሙ አይደል ያለ፣ ክርስቶስን የሚሳደቡትን ሰላም እንኳ አትበሏቸው አላለም ዮሐንስ ወንጌላዊ። የመጽሐፍ ቅዱስ ቃል እኮ ነው። በፍቅር ምናምን ትለኛለህ። ፍቅርን የታውቀው አንተ የት አይተኸው ወሬ ፍቅር ትለኛለህ። ስለ ፍቅር አንዲት ሀተታ የማታውቅ የተግባር ሀተታ። መናፍቁ ገርሞት እንዴ ፖሊካርፕስ ሰላም አትለኝም እንዴ አላወከኝም? ስለምንድን ነው ያለው? እንዴ እንዴት እረሳለሁ አንተን? አንተ የሰይጣን የግብር ልጁ አይደለህ? ተሳደበ ፖሊካርፕስ። እውነቱን ነው የተናገረው፣ ለግል ጥቅሙ አይደለም። ብቻውን ቢሆን እንደዚህ አይለውም። ያነጋገሩ ለማን ነው? ለተማሪዎቹ፣ ያን ሰው እንዳይመስሉት እወቀው። ስለዚህ የመናፍቃን አፍ ቆሻሻ ነው ጨርሶ። አይ የለም የአምላክ እናትን ይስደባት አንተ እሱን አትናገረው ካልከኝ ላቲ ስብሐት፣ እሱ ምርጫህ ነው። እኔ ግን የመብርሃንን ስም በክፉ የሚያነሳውን በሙሉ ቆሻሻ አፍለዋለሁ፣ ጸያፍ አፍለዋለሁ። ጌታችን ፈሪሳውያን ምን አላቸው? የተለሰነ መቃብር፣ ከመቃብሩ ላይ የገማ ነገር አለ። በቃ ያው እኮ ነው፣ እንደዛ እኮ ነው። ጌታን የተሳደቡበት ፍጡር ያሉበት ሰውነታቸውና አፋቸው እኮ ነው የተለሰነ መቃብር የተባሉ ቆሻሾች። በኃጢአት ሁላችንም ቆሸናል። የእመቤታችን ክብር ግን እየተናገርን እንቀደስበታለን። የጌታን አምላክነት የባሕርይ አምላክነት እየተናገርን እንቀደስበታለን። በምድር ወሰማያት በባሕር ወበቀላያት አለ ለዓለም ዓለም አሜን እስከ ዘላለሙ ድረስ በእውነት ይሁን አለ። የእመቤታችን በረከቷ አይደርብን። ከዚያ የሚቀጥለው ደግሞ የመስቀሉን ነገር የመስቀሉ ምን ተረጎ ምነው የእመቤታችን ጊዜ አይደለ ብትሉኝ በውስጡ ምን አለው? የእመቤታችን ነገር አለው። የእመቤታችን ነገር አለው። የመጨረሻ ቅድም የጀመርኳትን ታምር ስጨርሳት ትምህርቱ አለቀ ማለት ነው። ዛሬ ምን ብለን ያቆምን? ስላይ ጸላይ ሰናይ ታይቶ ተበሳጨ። ዋጋውን ነው የምሰጠው ብሎ መቼም አያርፍም አይደለም። ሲያየው በምን ይጉዳው? ረጅም መሰላል ነው የቆመው። ወደ 10 ክንድ ወደ ላይ ነው፣ 5 ሜትር ማለት ነው እንግዲህ ከሰው ቁመት በላይ። ስለዚህ ማድረግ ያለበት ቀስ ብሎ ሄዶ መሰላሉን መስበር ነው አይደል? ሄዶ መሰላሉን ሲሰብረው ሰውየው ልክ መሰላሉ እንደወደቀበት ሲያውቅ ለቀቀው ጩኸቱን። አይጣል አይደል? መቼስ ምን ይሆን እቺ ነፍሳለች አይደል? ኦ ይላል። ጩኸቱን ሰምተው ክርስቲያኖች የተሯሯጡ ቢመጡ ተንጠልጥሏል። አየር ላይ ዝም ብሎ እዚያው እንደተንጠለጠለ እሱም ሲጮህ ሲጮህ ቆይቶ አይኑን ቢገልጥ አየር ላይ ወደታች የያዘው ነገር የለም። ሰው ሁሉ እጹብ እጹብ ይላል። ለምን ቢሉ የያዘችው ማናት? ስዕሏ እጇን ዘርግታ ቀጥ አድርጋ ይዘዋለች። እጇን ዘርግታ ይዘዋለች።
ደግሞ የሚያስገርም ምንድን ነው? ጨርስ። እዚያው ላይ እንደያዘችው ስዕሉን ጨርሶ ከዛ ቀስ አድርጋ መሬት ላይ ያሳርፈዋለች። መቼስ የእግዚአብሔር ድንቁ ታምሩ የእመቤታችን ድንቋ ታምሯ ማሕሌተ ጽጌ ላይ አባ ጽጌ ድንግል የጻፈውን ብታዩ ማሕሌተ ጽጌ 150ው መዝሙር በሙሉ የእመቤታችን ታምር ድንቅ። እኔ ማሕሌተ ጽጌ ደካማ ሆነን ከሌላው ጸዋቱ ጋር ጊዜ አላዳርስ እያለ ነው እንጂ የዕለት ጸሎት ነበር። በተለይ ግዕዝ ለምታውቁ አቤት አቤት ምስጢሩ፣ አቤት አቤት ቸሪቱ አምላክ በጣም እጹብ ነው። በጣም እያንዳንዱ ኃይለ ቃል እኔ በእውነት አባ ጽጌ ድንግል የመሳሰሉ አባ ጊዮርጊስና አባ ጽጌ ድንግል ቅዱስ ያሬድ ሰው እኮ አይደሉም፣ መልአክ ከመላእክትም በላይ ትልቅ ሀብት ያላቸው። እኔ ለዚያ ነው ጣዕመ ውዳሴ ስትመለከቱ የአባቶቻችን ድርሰት እኔ ይገርመኛል። ብቻ ለሁሉም እነዚህ አባቶች ለፍቅሯ ስለሚቀኑ ድርሰት ሲደርሱላት ለማርያምሰ ማን ነው የማንሻ ላይ ያነሳ ነው ሰላም ለማርያም አጽፈ ወልድ ዋሕድ ወማይደረ ፍህም ዘነድ ለድንግልና ይሰግድ ለማርያምሰ ኢይሰግድ ምን አለ ሞጸፍተ መብረቅ በሊ በርሱ ላይ ለእመቤታችን አልሰግድ የሚለው የመብረቅ ብልጭታ መጥቶ አናቱን የግመሰው ብሏል። አናቱን ይበለው። ምን አሁን አንዳንዴ ስታይ ክርስትና እንደዚህ ያለ አትመጻደቅብኝ። መጀመሪያም ያልኩህ እሱ ነው። አንተን ይሄንን ቢመታ 40 ጊዜ ነው የምታናፍጠው። ለቤተክርስቲያን ሲሆን ግን ትተረጉማለህ። ለእኔ ሲሆን ነው የሚሰራው፣ ለቤተክርስቲያን ሲሆን ነው የሚሰራው። ለእኔ ለግሌ ከሆነ እኔ ግን የማስተምረው እዚህ ስለ ዮርዳኖስ አይደለም፣ ስለ ቤተ ክርስቲያን ነው። የእግዚአብሔር እውነት ነው የምነግርህ። ራስህን ይሄን ቢመታ ይሄን አዙርለት። በማትደራደረው ግን አትደራደር። የአምላክ እናት እንዲናገራት አትፍቀድ። ጌታ እናቱን ሲሰድቡ ደስ ይለዋል? እና ታዲያ እኔ በነገራችን ላይ ብዙ ሰው ራሱ እንደ ታጋሽ ይቆጥራል። እመቤታችን ሲሰደብ ሰምቶ ጌታ ሲሰደብ ሎሙ ስብሐት ሰምቶ ራሱ እንደ ታጋሽ ይቆጥራል። እስኪ ተው ዝም በል በቃ። አሁን ደግሞ መጣው ለማለት እኮ ነው አይደል? ተው አንፈልግም። አንተ እሰበው፣ አንተም ቢሰድቡ እኮ አትታገስም። እኔ በግልጽ እንነጋገር። እንደው ከመካከላችሁ እኔ ብዙ ሰው ተናገረን ብሎ የቀረ ሰው የለም አውቃለሁ እኮ ተናገረን ብሎ አንዳንዱ በጅምላ ባለፈው አታስታውስም? እንስሶች ይኸውላችሁ የጅላጅል ጠፋ መልስ። ባለፈው እንስሶች ናችሁ ብዬ አልኩኝ አይደለም? ቅር አለው ሰው። ከዛ ፈረንጅ ላለ ሾሜ አሳየኝ፣ ካልሆንክ ሰው መሆንን ግለጥልኝ፣ አሳየኝ። ሁለት እግር ካልከኝ እንስሳውም እግር አለው። አይን ካልከኝ እንስሳውም አይን አለው። አፍ ካልከኝ አትሰማውም እንጂ እሱም ይናገራል። ያንተን እሱ እንደማይሰማ እሱን አንተ አትሰማ። ከእንስሳት በምን እንደምንሻል አሳዩኝ። የዚህ ዘመን ኢትዮጵያውያን ከእንስሳት በምን እንደምንሻል አሳየኛ። ታዲያም ኧረ እሱ ተሳዳቢ ነው። እነግርሃለሁ፣ ተሳዳቢ ነው ያልከው ቃል ለአንተ ስድቡ ነው ይጻፍብሃል። ምክንያቱም የእግዚአብሔርን ቃል የተናገርኩ እንጂ እስኪ እንዲያው ፊደል አውቃለሁ የምትል የፈለክ ሊቁን ከተናገርከው ይሄ ከመጽሐፍ ጋር ይጋጫል ብለህ እናተን እነጋገር። ስለ ራሴ አይደለም የምናገረው፣ እኔ የምናገረው ማን ተናገር ብሎኝ እንደሆነ አውቃለሁ። ከየትኛው መጽሐፍ እንዳገኘሁት አውቃለሁ። የአባቶቼን አደራ የሰማዩን አምላክ ንግግር ነው። አለቀ። ብትቀበለው ጥሩ ነው። ባይሆን ግን ንግፉ ጸበለ እገሪክሙ የመጽሐፍ ቃል ነው። የእግራችሁን ትቢያ አራግፉ። ምን አለ ቸሩ መድኃኔዓለም የእመቤታችን ጣዕመ ፍቅሯን ያሳደረብን፣ ከቅዱሳን ጸጋ በረከት ያሳደረብን፣ ፍጻሜያችን ያሳምርልን፣ ብርሃነ ትንሣኤውን ደግሞ ደጋግሞ ይግለጥልን። እንዳይረሳ ለነገ ያው ሱባኤው አልፏል ወይም 16 አልፏል ብላችሁ እንዳትረሱት አስተማሪ እንድትመድቡ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሳይል አሜን።